بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد. يقول سبحانه وتعالى في كتابه الكريم: قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون. وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمورهن على جيوبهن ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن إلى آخره. بارك الله فيكم أحبابي الكرام، إخوتي وأخواتي في الله. ዛሬ ይዤ የመጣሁላችሁ ርዕስ ከላይ ተጽፎ እንደተመለከታችሁት ኢጃዛ፣ የኢጃዛ ቤት ጉዳይ የሚል ነው። በኢጃዛ ቤት የሚሰሩ የሆኑ እስልምና የማይፈቅዳቸው ግን በእኛ በሙስሊም ወንድሞቻችንና በእህቶቻችን የሚሰሩ የሆኑ ብዙ ተግባሮች ስላሉ በመዘንጋትም ከሆነ እነሱን ለማንቃት፣ ራሳችንን ለማንቃት፣ አይ በማወቅ እና እምቢዮ በማለት ከሆነ ደግሞ የአላህ ሱብሓነሁ ወተዓላ ቅጣት ከባድ እንደሆነ፣ ለአንድ ደቂቃ የማይችሉት የሆነ አንገብጋቢ የሆነ እሳት እንዳለ እሱን ለማስታወስ ነው። ባረከላሁ ፊኩም። አላህ በፈቀደው መልኩ ኸይረን። አላህ ሱብሓነሁ ወተዓላ መጀመሪያ ሙእሚን የሆኑ ሴቶችን፣ ሙእሚና የሆኑ ሴቶችን፣ ሙእሚን የሆኑ ወንዶችን አይናቸውን ያልተፈቀደላቸውን ነገር ከማየት ዝቅ እንዲያደርጉ አዟል። ለዚህም ነው አላህ ሱብሓነሁ ወተዓላ ሱረቱ ኑር አንቀጽ 30 ላይ ምን ይላል? ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ አንተ ሙሐመድ ሆይ ለአማኝ ወንዶች ብለህ በላቸው። ምንድን ብለህ በላቸው? የጉዱ ይጨፍኑ፣ ዝቅ ያድርጉ፣ ይደብቁ፣ ይደብቁ ሚን አብሳሪሂም ከእይታቸው ዝቅ ያድርጉ፣ ይደብቁ። ገድ ማለት አስሉ ዝቅ ማድረግ ነው። ወግዱድ ሚን ሰውቲከ እንዳሉት ሉቅማን ሱረቱ ሉቅማን ላይ። ኢዘን የጉዱ ሚን አብሳሪሂም ማለት ከአይኖቻቸውም ዝቅ እንዲያድርጉ ንገራቸው እያለ ነው አላህ ሱብሓነሁ ወተዓላ። አብዛኛው ፈሳድ፣ አብዛኛው መጥፎ ነገር የሚመጣው በምንድን ነው? ባረከላሁ ፊኩም፣ በመመልከት ነው። በመመልከት። አይን ካላየ ምን የለም፣ ምንም ነገር የለም። አብዛኛው አይን ሲያይና አይን ሲያስታውል ነው። ከዛ በኋላ ነው መጀመሪያው መመልከት ነው። ወየሕፈዙ ፉሩጀሁም ብልታቸውንም እንዲጠብቁ ንገራቸው፣ አስጠንቅቃቸው ይላል አላህ ሱብሓነሁ ወተዓላ። ወየሕፈዙ ፉሩጀሁም ብልታቸውንም እንዲጠብቁ ንገራቸው፣ አስጠንቅቃቸው። ዛሊከ ይሄ ጉዳይ የቱ አይናቸውን ስብር ማድረጉ ብልታቸውን ከሐራም መጠበቁ አዝካ ለሁም ለነሱ ንጹህነትና ከአላህ ዘንድ ተወዳጅነት ነው። አላህ ንጹሆችን ይወዳልና። ኢነላሃ አላህ ደግሞ ኸቢሩን ቢማ የስነዑን እምቢይ ቢሉ አው ቢታዘዙ ቢተገብሩ ሁለቱንም ቢሰሩ አላህ የውስጥ አዋቂ ነው። ልባቸው ላይ ያለውን አላህ ዓሊሙን ቢዛቲ አሱዱር በልብ ውስጥ የሚታሰበውን ሁሉ ያውቃልና አላህ ሱብሓነሁ ወተዓላ። Class ዘግተን በር ዘግተን ጨለማ ውስጥ ዛፍ ውስጥ የምንሰራቸውን ስራዎች ሁሉ አላህ ሱብሓነሁ ወተዓላ ይመለከተናል። ከሰው ከአንድ ምስኪን ከሆነች መክሉቅ ደካማ ከሆነች በጉንፋን በምትወድቅ በጉንፋን በተለያየ በተርካሻ ነገር ከሚወድቅ ሰው ተደብቀህ የሆነ ነገር ልትሰራ ስትል አላህ ሱብሓነሁ ወተዓላ ግን እነሱን የፈጠራቸው የሆነ አላህ እንደሚያይህ እንደሚያይሽ ማስታወስ አለብሽ፣ አለብህ፣ አለብን። አላህ ወንዶችን በዚህ መልኩ ካስጠነቀቀ በኋላ በአንቀጽ 31ኛው ላይ ወቁል ሊልሙእሚናቲ ለሴቶችም ለአማኞች ብለህ በላቸው አላህ ሱብሓነሁ ወተዓላ።
يغضضن من أبصارهن አይናቸውን ከአይናቸውም ዝቅ ያድርጉ። ልብ በሉ። ከዚህ በፊት እንዳወሳሁት ኒቃብ መልበስ እናንተ እንዳትታዩ ብቻ ሳይሆን እንዳታዩም ያልተፈቀዳችሁ ተከልክላችኋል ብያለሁ። አላህ ምን እያለ ነው? يغضضن من أبصارهن ኒቃብ ስለለበሳችሁ ብቻ የፈለጋችሁን እዩ ማለት አይደለም። እናንተም እንዳታዩ ተከልክላችኋል። يغضضن من أبصارهن ከአይናቸውም ይሸፍኑ ዝቅ ያድርጉ። ويحفظن فروجهن ብልታቸውን የሚጠብቁ ሴቶች ብልታቸውን የሚጠብቁ። ولا يبدين زينتهن ዚናቸውን ውበታቸውንም ግልጽ አያድርጉ አላህ Subhanahu Wa Ta'ala። ምን ማለት ነው? ርዕሳችን ምንድን ነው? ኢጃዛ ቤት። ኢጃዛ ቤት ሲኬድ አብዛኞቹ አላህ ዘላችሁ ሲቀሩ ኒቃባቸውን ያወልቃሉ። በምን ስበብ? ጓደኛዬ ጋር ያለሁት በሚል ስበብ። ከዛ በኋላ ሲገላፈጡ ምን ሲሉ አንዱ የጓደኛዋ ወንድም ሊሆን ይችላል፣ ወይም ደግሞ የጓደኛዋ ዘመድ ሊሆን ይችላል። እሷን ፍለጋ ያስመስሎ ዘሎ ይገባል። ያችኛዋ አልተሸፈነችም። በዛው አንድ ያያታል፣ አያት አያት ነው አላስ መልሳ ላትሸፈንም ትችላለች፣ ወደ ስራ እስከምትመለስ ድረስ ችግር የለውም ወንድምሽ ወንድሜ ነው የሚባል ነገር አለ። የዛረል ወላ ዩብዲነ እንዲህ የሚባል እስልምና እንዲህ አይነት ነገር የለም። ጓደኛሽ ችግር የለም አንዴ ወንድምሽ ወንድሜ ነው፣ የአንቺ ወንድም እኮ የኔ ወንድም ማለት ነው የሚባል ነገር የለም ፈጽሞ ማለት ነው። አጅነቢ ከሆነ አጅነቢይ ነው። እንዲህ አይነት ለሸይጣን በር መክፈት ቢቀር ነው የሚሻለው። ከአላህ ጋር ያጣላናል፣ ያስቀጣናል። ወላ ዩብዲነ ዚነተሁነ ጌጦቻቸውንም ግልጽ አያድርጉ ይላል አላህ ተዓላ። ኢጃዛ ቤት አብዛኛው ሲወጣ በቃ ጀነት ለመግባት እኔ እስከ አረቦቹ ጋር ካለው የስራ ክብደት ይመስለኛል አንዳንዴ ወደ ኢጃዛ ቤት ሲወጡ ጀነት ለመግባት ትኬት ይሰጣቸው ይመስላል። አባያነሽ ኒቃመሽ ውልቅልቅ አድርገው በጌጥ ምናምን አንዳንድ አላህ ያዘላችሁ ሲቀር ጂ ማን ነው speaker ይመጣል። ትልቅ speaker ይጨፈራል፣ ጭፈራ ይገባል። በ speaker record ይደረጋል፣ ቲክቶክ ይከፈታል፣ በቪዲዮ በ live ይገባል። ኢጃዛ ቤት ስራ ከተፈታማ እንዲህ ነው እንዲህ ነው። ሴቶቹ አንድ ላይ ይሆናል፣ ወንድ ካለ ወንድ ጋር ይጨፈራል። أعوذ بالله من الشيطان الرجيم። በጣም በጣም አሁን ይሄ ተግባር አለን ተብሎ ለማንሳት እስከሚያስጠላ ድረስ። إلا ما ظهر منها وليضربن بخمورهن على جيوبهن አንገታቸውን በሻርባቸው አንገታቸው እንኳን እንዳይታይ ራሳቸውን ሲጠመጥሙ አንገታቸው እንዳይገለጥ እሱን አደራ ይሸፍኗል አላህ Subhanahu Wa Ta'ala። ولا يبدين زينتهن إلا لبعولتهن ለባሎቻቸው እንጂ ለሌላ ከባሎቻቸው ውጭ ለሆነ አካል ውበታቸውን ግልጽ አያድርጉ። አያውን እዚህ ሌላ ቆሙ አይበቃም? አያው ብዙ ነገር አወሰ። ታዲያ ምን ይምከረን ከዚህ ውጭ ጀማ ምን ይምከረን? ለባል ሲቀር እንጂ አላህ Subhanahu Wa Ta'ala ለባላችሁ ካልሆነ አይቻልም እያሉ አይደለም እንዴ? ለባሎቻችሁ ካልሆነ ውበታችሁን ግልጽ ማድረግ አይቻልም። እና አንዳንዶችን ትመጣለህ፣ ኢጃዛ ቤት ይቀመጣሉ። ባልም ሚስትም ኢጃዛ ወጥተዋል። ኢጃዛቸውን እያከበሩ ነው። ከዛስ አሁን ላይ እየተገበረ ያለው ባልየው ስራ ይመጣለታል፣ ወደ ስራ ይሄዳል። ከዛስ ወደ ስራ ይሄዳል፣ አደራ ብሏት ይሄዳል። ምን ያርግ መቼስ ይዟታ ይሄዳል አይደለም እንዴ? እሷ ትቀራለች። ጎረቤት ኢጃዛ ቤት ወንዶች አሉ፣ እነሱ አሉ፣ ጓደኞች ጋር ብላ ትደበለቃለች። እሱ ስራ ሄዶ እየሰራ እሷ ቤት ተቀምጣ እሱ በማያውቅ መልኩ ከሌላ ወንድ ጋራ ያለ ኢጃዛ ቤቷን አክብራ ትወጣለች። አብዛኛው ይሄን ከስ ይተገብራል። ቀስ እያለ አብራ ሻይና ፍላ اختلاط ታደርጋለች፣ ሄዳ ትቀመጣለች። እነሱ ጋር ሲጀመር ማን ፈቀደልሽና ባልሽ ካስቀመጠብሽ class ወጥተሽ ትሄጃለሽ። ሐድ እኮ ነው። ጓደኛሽ አንቺ ጋር ትምጣ ከፈለገች እሷ ጋር ወንዶች አሉ። አይ ጓደኛ ነይ እስኪ እንጫወት፣ ምንድነው አትመጪም እንዴ? ምንድነው? ነይ እንጂ እንጫወት፣ መጅሊስ ሻይ አፍልተናል። ተመልከቱ፣ ወደ ጀሃነም ስትወስዳት አጅነቢይ እኮ ናቸው ለሷ ወንዶቹ። እሷ ወንዶች ጋር ተሰብስባ እኮ ነው። ሳላ አትመጪም እንዴ? አንዳንድ ቂራት የሚቀሩ ክላሳቸውን ዘግተው ይቀመጣሉ። ክላሳቸው ውስጥ መደባለቅ አይፈልጉም ከሰው ጋር። እሷ እኮ ሰው ጋር ታወራም፣ እሷ ከሰው ጋር ትደበለቅም እያሉ ያሟታል፣ ይገሸልጧታል። ለምን እንደነሱ ላዚም ዝሙት መሰራት አለበት።
ሲደባደቡ ከወንድ ጋር ሲታገሉ ሻይ ይጠጣሉ። ሻይ ይጠጣ ተብሎ በስሙ በቃ ላዚም ሳላ ውስጥ ወይም ደግሞ የሆነ ጉርፋ ተገናኝተው ከምንም በላይ አንድ ላይ ፊልም ይታያል። ና ተሎ ደግሞ እዚህ አንጣልና ዞር በልና እዚህ ምን አለ መሰለህ ሺሻ አለ ደግሞ أعوذ بالله من الشيطان الرجيم ሺሻ አለልህ። ሺሻ የሚያጨሱ አሉ፣ ወላሂ ሺሻ የሚለኩሱ አሉ። የእሷ ባል ስራ ነው ያለው። እዛ አንዳንድ ባሎች አሉ بين الرجال والنساء የሆኑ ወንድ ወንድ አይደሉም። እነዛ እኮ ወንድ እንደመስሏችሁ بين الرجال والنساء ናቸው። እነዛ ወንድም ለማለት ይከብዳል፣ ሴትም ለማለት ይከብዳል። ብቻ በይንያ ናቸው። በይንያ በመካከል የተቀመጡ بينية الرجال أعوذ بالله من الشيطان الرجيم። እነዚህ ወንዶች ገጠር አንወጣም፣ ሴቶችም ደግሞ አሉ እንጂ የኔ ባል ገጠር አይወጣም፣ ከተማ ስራ ታገኛችሁ ፈልጉለት ሸሪካ ስራ፣ ገጠር አይሄድም፣ በግ አይሰራም ትልና ጥለው ትወጣለች፣ ታስቀምጠዋለች፣ ታገነዋለች። ይሄ እውቀት የሌለው ጃሂል። ከዛ በኋላ እዛ ያሉ ሴቶች አሉ። ወንድ ልጅ ደግሞ ሴትን ካየ ምን አይልም፣ ስሜታዊ ይሆናል አይደለም፣ ራሱ መቋቋም አይችልም። ከዛ በኋላ እያወራ ምን እያለ ነገ አንዷ ጋራ ከነገ አንዷ ማን ይከለክለዋል? እዛ ቤት ብቻውን ነው ያለው። ትሄዳለች፣ እንጀራ ልጋግርለት፣ ሚስቱ ሄዳለች ስራ ቦታ ብቻውን እጃዛ ቤት ወንድ ልጅ እኮ ነው ልስራልህ፣ ሻይ ላፍላልህ ምናምን ብላ እንዲሁ አሁን ይሄንን እኔ የምናገረው ነውን? እንዲሁ በአካል አጋጥሟችሁ ያውቅም? አጋጥሟችሁ ያውቅም? ሁላችሁም ታውቁታላችሁ። እኔ ላወራው እንጂ ግን ታውቁታላችሁ። ድርጊቱ ላይ አላችሁበት ወይም ደግሞ ባትኖሩበትም በአይናችሁ አይታችኋል። መጅልስ ይከዳው class የሆነ class ይገባል፣ ፊልም ይከፈታል፣ ይተቃቀፋሉ። ተቃቅፈው ፊልም ያያሉ። ሲሻ ታለ ሲሻ እየሳቡ ተቃቅፈው ፊልም ያያሉ። ሰዓት ላይ ተቃቅፈው እኮ ነው። ወይ ትዳር ይኖራቸዋል ወይ ትዳር አይኖራቸውም። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። ረሱሉና عليه الصلاة والسلام በሐዲሳቸው ምን አሉ? وقد صح عن رسول الله صلى الله عليه وسلم أنه قال: ما تركت بعدي فتنة أضر على الرجال من النساء። ከኔ በኋላ አስቸጋሪ ፈተናን ትቼ አልሄድኩም አሉ። ማን? ረሱሉን عليه الصلاة والسلام። ለወንዶች በጣም መጥፎ የሆነ ፈተናን ከኔ በኋላ ትቼ አልሄድኩም አሉ። እንደ ሴቶች ያለ ወይም ከሴቶች የበለጠ ለወንዶች ፈተና ተኋላዬ ትቼ አልሄድኩም። الله أكبر። ይሄ ሆኖ ሳለ እክትላጡን ምን አመጣው? የታወቀ ሆኖ ሳለ ቡኻሪና ሙስሊም የዘገቡት ሐዲስ ነው። من حديث أسامة بن زيد رضي الله عنه። طيب በሌላ ሐዲሳቸው አሁን ይሄን ሐዲስ ሲቆም እንበለበት ሌላ ሐዲስ ሳናዋሳ በፊት እስኪ ይሄን ሐዲስ እንቆምበት። ከኔ በኋላ ለወንዶች ፈተና የሆኑ ትቼ አልሄድኩም ሴቶችም ቢሆን እንጂ አሉ። ሴቶች ለወንዶች ፈተና ናቸው? አዎ ፈተና ናቸው። እዛ ኢጃዛ ቤት ነው እንደውም ፈተና ለመሆን ያኒ አባያ ቢጃማ ምናምን ስለሚወለቅ ቀጣባ ያለ ነገር ነው የሚለበሰው። ባሏ ኖራ አልኖራ አይመለከትህም። ባሏ ያለ ያው እዛው ክላሷ ልትቀመጥ ትችላለች። ባሏ ከሄደ በኋላ ግን አይመለከትም። ተፈለገችውን ሱሪ ይለበሳል። ከሱሪው ላይ ደግሞ የሆነ የሚያታልሏት ማታለያ ያለች አባያ፣ ክፍት አባያ ወይ ቁልፍ ያለው ቁልፉ አውቆ ይበጥሳል። አንዳንዴ ያው አንድ አውቆ ሊበጠስ ይችላል። ከተበጠሰ ማንም ብቻ እንደ ይበጠስ ማንም አይተክለው። ብቻ እንደ ይበጠስ። ሱሪ ጂንስ ጥብብ ያለ ጂንስ ሱሪ ይለበሳል። አው tight ነገር ይለበሳል። የሆነ ነገር ነካ ሲያደርገው ወደኋላ ክፍት ክፍት ይላል አባያው። በቃ በሱሪ ይችላል ማለት ነው። ትሄዳለች እንዲህ በቃ አንዳንዴ ወደ ሱቅ ይወጣሉ፣ አንዳንዴ በመስመር፣ አንዳንዴ ዘው እጃዛ ቤት ወንዶቹ ጋር እንዲህ ግራ ከቀኝ ከግራ እንዴት አድርጌ ልሳበው፣ እንዴት አድርጌ ዝሙት ላይ ልጣለው። ከዛ በኋላ ዝሙት ላይ ከወደቀ በኋላ እንዲህ አድርጎ ከሌ እንደ ከሏን ባል እንዲህ አድርጎ ቀምቷት፣ ወንድ ሴቶ የዘንድሮ ሴቶች የሰው ባል መቀማት ነው እንዲህ ስራችሁ። ባልሽን መጀመሪያ አያያዝሽን ባሳመርሽ ነበር። አንዳንዶቹ ደግሞ ልጅ ይወልዳሉ። ልጅ ይወልዱና ልብ በሉ። ከዛ በኋላ ልጅትን አንተ ከሴቶቹ ጋር ያዝ። አዎ አንተ እንግዲህ ሴት ሆንክ ማለት ነው አይደል? መተጋገዝ ቢሆንም ግን ከሴቶቹ ጋር ልጅትን አንተ ያዝ፣ እዚህ እኔ ስራ ልሂድ በል እንግዲህ እንስማማ። እሱ እንግዲህ ልጅ ሊይዝ ነው። بين الرجال والنساء ነው ብያችኋለሁ። ልጅ ሊይዝ ነው እሱ። ልጅ ይይዛል፣ ያጫውታል፣ ጡጦ ያጠባል። ያው እንግዲህ እሷ ስትተኛ ልጅቱ ተኛይም አልተኛይም አልሙሂም እሱ እንግዲህ እናት ሆኗል ማለት ነው። እናት ሆና አልሆነም ያ ጀማ። አንተ ገጠር ፀሐይ ከሚመታ በቃ እኔ እዚሁ አንተ በ1500 በ1200 ከምትሰራ እኔ በ2000 እሰራለሁ። ሚስኪን እኔ እሄዳለሁ። አንተ እዚሁ ችግር የለም። እሷን ያዝ ገጠር ከምትወጣብኝ ብለው እንዲህ አይነት ወንዶችን ሴቶችን የሚያድኑ ወንዶችን እዛ ኢጃዛ ቤት አስቀምጠው ይሄዳሉ። ላስየማ ከባህር የሚመጡ አዲስ ምንም የማያውቁ ባህርተኞች አብዛኛው በባህር ሰላም ሆነው ከመጡ ኢጃዛ ቤት ናቸው የሚጠፉት። ኢጃዛ ቤት ነው። ክብረ ንጽህናቸው የሚሄደው ኢጃዛ ቤት ነው። ስለደረስንበት ማስረጃ ስለተነገረን ስለተወራን መልእክት ስለደረሰን በቀጥታ ማለት ነው ወይም በተዘዋዋሪ ከባህር በባህር የሚመጡ አስለን አብዛኛው ሴቶቹ ክብረ ንጽህናቸውን ተወሰደባቸው ነው የሚመጡት። አብዛኞቹ በሚባል ደረጃ በባህር ከመጣች ብቻዋን እንደፈለገች ከደላ ጋር መጡ አይደለም። ይሄ ግልጽ ነው። أعوذ بالله من الشيطان الرجيم። እንዲህ አይነትን ከጎጃም ቢማሩ ጥሩ ነበር። አብዛኛው ጎጃም ሴቶች በባህር አይመጡም ማለት ይቻላል። 100% አይመጡም ማለት ይቻላል። እንዲህ አይነቱን በባህር አብዛኛው ሴት ክብረ ንጽህናው የሚሄደው ከልጅነቱ ከ14 ዓመቷ በባህር ሲመጡ ነው። ከዛ ደግሞ አላህ አውጥቷቸው ከባህር እንዲው እንበል ወጥተው ሲመጡ ኢጃዛ ቤት ነው። እነዚህን የሚያጠምዱ አንዳንድ ሙጅሪም የሆኑ የኢጃዛ ቤት ያላቸው ወንዶች አሉ። ለዚህ ለሴቶችን ብቻ የሚሰበስቡ ወንድ ሴትን ይሰበስባሉ። በቃ የምታምር ስትመጣ እነሱ ጋር የዘመድ አዝማዱ ወንድ ይሰበሰባል። የዘመድ ያችን እህቷ እሷ ያለችባት ትንሽ እህቷን እዛ ትልካለች። ምን ትላለች? ያክስቴ ልጅ ነው ብላ እሱ ጋር ትልካለች። አጅነብይ ነው ያክስቷ ልጅ፣ እሱ የሚያታወቀ ነገር የለም። ሌላ ወንድ ይኑር ሌላ ሴት ይኑር የለም። ታስቀምጣታለች የዛ ቤት እቺ አታውቅም። እቺ ከባህር የመጣች ምስኪን ምን አታውቅም። ለበንና ወተት ከገዙላት መጠጣት ነው። ሰውነቷ ተጎድቷል። የምታውቀው ነገር የለም። በዛው ትንሽ ቆይታ ወላሂ ነው የምላችሁ አብዛኛው እንዲህ አይነት ስራ የሚሰሩ በተለይ እዚህ ሀገር እህት የሌላቸው ከባህር የሚመጡ እህት የሌላቸው እህታቸው ሙባሸራ ያልተቀበለቻቸው ወላሂ መጫወቻ ነው የሚሆኑት። ግን አይናገሩ፣ መናገር የማይችሉ። ስለዚህ ይሄንን ነገር ልንጠነቀቅና ልናቀው ይገባል፣ ልናቀው ይገባል፣ ልንነቃበት ይገባል። ባረከላሁ ፊኩም። እማን ጋ ኢጃዛ ቤት መያዝ እንዳለብን ኢጃዛ ቤት ጠፍቶ ነው እንዳትሉ፣ ጠፍቶ ነው እንዳትሉ። ወላሂ ስንት ኡስታዞች አሉ ወንድ ውር የማይልበት የሴቶች ብቻ ሴቶች የያዙትም አለ። እናንተ መጠንቀቅ ከፈለጋችሁ ወላሂ ወንዶቹ እንዲህ ሩጠው ዝም ብለው እንዲህ አይ ራሳችሁ ተጫውታችኋቸው ራሳችሁ አብራችሁ ተያይታችሁ ተገላልጣችሁላቸው እንጂ ወንዶቹ ወንድ ልጅ ደግሞ ወላሂ ቆጣ ካሉት ካኮረፉት ከሰደቡት አንዴ ወረበል ከዕባ አው ወረቢል ከዕባ ወረቢል በይት በአላህ ይሁንብኝ ወንድ ልጅ ዘሎ ሴት ልጅ ንቅ አያደርግም። ምናልባት ከ199% ከ109% እንዲህ አያደርግም። አንድ 2% ከመቶ ይሄን ቢሰራ እንደ እብድ ነው እንበል፣ ያም አብዷል ከተባለ ጤነኛ ነው ተብሎ ለስራ የመጣ ሰው ግን እንዲህ አያደርግም። ኢላ አንቺ ገልፍጠሽለት መጀመሪያ ፈቅደሽለት ነው ቤት ሰተሽው እነ ከሌ ኢጃዛ ቤትማ ከዛ በኋላ ከሌ ያገኘኋት እኮ እዛ ነው እዛ አግኝቻት እልፍ ስትል ወደ class ጨርቋን ጉትት አድርጌ ያስገባዋል። ከዛ እሷም ዝም አለች። ከዛ እዛ ነው ያገኘኋት ብለው ያወራሉ። ورب البيت እንዲህ ብለው የሚያወሩ አሉ። እንዲህ ብለው የሚያወሩ አሉ። ተሰብስበው ሳባ አድርጊያት ነው ጨርቋን ያስገባኋት ወደ class። ያኔ ኢጃዛ ቤታችን አንድ ነበር። إذن የማይተዋወቁ ሰዎች ነው አለ ኢጃዛ ቤት የተሰበሰቡት የማይተዋወቁ ሰዎች ናቸው ማለት ነው። አንዳንዶቹ ደግሞ በዚሁ በኢጃዛ ቤት የተነሳ ከባል ቤተሰብ ጋርም ደግሞ የሚቀልጡ አሉ። ከባል ቤተሰብ ጋር ምን ማለት ነው? ከባል ቤተሰብ ጋር የባሏ ወንድም ለምሳሌ ኢጃዛ ቤት ካለ ትገለጣለች፣ ችግር የለም። የባሏ ወንድም ካለ ያው አብረው ነው ምግብ የሚበሉት። የባሏ ወንድም ከሆነ አብረው ነው የሚጠጣው ነገር፣ አብረው ነው እዛ ቁጭ ብለው ምናልባትም የሚተኛበት ቦታም አንድ ላይ ሊሆን ይችላል። የባል ወንድም እኮ ረሱሉን عليه الصلاة والسلام ሞት ይሻላል ያሉት እኮ ነው። የባል ወንድም ታውቃላችሁ? የባል ወንድም፣ የባሏ ወንድም፣ የባሏ አጎት ምናምን ለሳ ፈጽሞ አይቻልም። አንድ class ውስጥ አንድ ላይ መቀመጥ ብቻቸውን አይቻልላቸውም፣ ሐራም። አንተ ሳላ ሁን እዛ ሁንና የሚበላ ምናምን በዚህ ላቀብልህ እዛው ሁን። ኧረ እንዲህ አይነት ነገር የለም። ማን ነው እዛ እንደዛ የሚለው?
አብረህ ቁጭ በልና እንጂ እና እዚህ አብረን ቁጭ እንላለን፣ አንድ ላይ እንቀመጣለን፣ አንድ ላይ እንተኛለን፣ አንድ class ይተኛል። ከዛ በኋላ ዝሙት ይሰራል። አገር ላይም እንዲህ ምናምን የሚባል ነገር አለ። አብዛኞቹ ሴቶች ደግሞ ባህል አድርገውት أعوذ بالله من الشيطان الرجيم የባልሽ ወንድም ትልቅ ነው ትንሽ ነው እያሉ የሚቀላለዱ አሉ። አሁን ያስለቅሳል አያስለቅስም? የባልሽ ወንድም ትልቅ ነው ትልቁ ነው ትንሹ፣ ትልቁ ተሆነ አሪፍ ነው እያሉ የሚዋሩ አሉ። ورب الكعبة እንዲህ እያሉ የሚዋሩ አሉ። እኔ ይህችን በጆሮዬ ያጋጥመኛል። እንደሱ እንደ ቀልድ አድርገው ነው፣ ግን ጆሮዬ ሲጠብ ሲንትን ሲል ሲሰማ በፊት ገጠር እያለሁ ነው ይሄን የሰማሁት። ስልክ እያወሩ ነው አንድ ላይና ስለ ባል ወንድም እኔ በእኛ ሀገር እኔ ዘርን ወይም ደግሞ ዘር ወይም ደግሞ ዝርያ እንዳይመስላችሁ ወላሂ ከልቤ እንዲህ አይነት ነገር አንድም የለም። ግን በእኛ ጋር የባል ወንድም ምናምን የሚባል በጣም አይቻ ሰምቼ አላውቅም። ያኔ ነውር ነው ሲበዛ ከወንድም አይነጠልም፣ ነውር ነው በባህሉ፣ ዒልሙን አይደለም። ዒልም እኛ ጋር ዒልም የለም፣ ደንቆሮች ናቸው። ወላኪን እንደው ባህለን የባል ወንድም ሲባል በጣም አይብ ነው፣ ነውር ነው፣ አይታወቅም። ግን እንዲህ አይነት ደግሞ ሌላ ቦታዎች አሉ። የባል ወንድም ከባልየው የበለጠ ሚስትየቱ ጋር ግንኙነት ያለው እንዲህ ያለ ባህል ያለበት ሀገር አለ። በቃ የባል ወንድምየው ነው እንዲህ አብዛኛው እሱ ወጣ ካለ ባልየው ወደ ሆነ ቦታ ወጣ ካለ አገር እኮ ነው የምላችሁ፣ ስለ አገሩ ነው የማወራችሁ። ባልየው ወደ ሆነ ቦታ ወጣ ካለ ወንድሙ ጋር ነው life ነው የምታሳልፈው፣ ወንድሙ ጋር፣ ከባሏ ወንድም ጋር። أعوذ بالله من الشيطان የነውር ነውር መጨረሻ የሚያስጸይፍ። እሱስ እንዴት የወንድሙ ሚስት እንዴት አስቦ። እኔ እንደ እናቴ ነው የወንድሜ ሚስት የማየው፣ እንደ እናቴ፣ እንደ ባህላችን ከልጅነት ጀምሮ ይሁን አላቅም፣ ብቻ እንደ እናት ነው እኛ ጋር የሚታየው። በጣም ነው ያኔ የሚያሳፍረው። እኔ ግን እንዴት አድርገው ቢፈቀድላቸው ነው ህሊናቸው የወንድማቸው ሚስት። أعوذ بالله من الشيطان الرجيم። ስለዚህ ተጠንቀቁ። ኢጃዛ ቤት የባሌ ወንድም ምናምን እያልሽ አንድ ላይ ምናምን ነገር ሁነሽ መጃጃል ይቅር። ይሄ የጃሂልያዎች ቀደምት ረሱል عليه الصلاة والسلام ከመላካቸው በፊት የነበሩ በጨለማው ዘመን የነበረው ጊዜ ነው። ሴት ልጅ እንደፈለገው መጫወቻ ማድረግ፣ ነገራቶችን እንደፈለጉ እና አሁን ጀመረ እዚህ ዲን ተምረናል የሚሉት፣ አሁን ዲን ተምረናል የሚሉት፣ እዚህ ዲን ተምረናል የሚሉት እኮ ነው የምላችሁ። ኪታብ ተውሂድ ቀርተናል የሚሉት ያክስታቸው ልጅ ይምጣ ኢጃዛ ቤት፣ የእሷ ወንድም ይምጣ ኢጃዛ ቤት፣ ያክስታቸው ልጅ ትምጣ ኢጃዛ ቤት። ልብ በሉ። ከዛ በኋላ አንድ ላይ ተደባልቀው ተቀምጠው ተባህር መጥተው አንድ ላይ እኮ ነው። ልብ በሉ። አንድ ላይ ምግብ እየበሉ እያዩአቸው፣ አንድ ላይ ሆነው እያዩአቸው፣ አንድ ላይ ተቀምጠው እያዩአቸው ሐራም መሆኑን እያወቁ ዝም ይሏቸዋል። ምን አለ አዲስ ባህርተኛ ናቸው ብታስተምሯቸው፣ አንተ ወንዱ ና እዚህ ሁን፣ አይቻልም ሴት ጋር መቀመጥ፣ አንቺ ደግሞ በዚህኛው ሁኝ ብላችሁ ብታስተምሯቸው ምን ችግር አለው? አስጸየፋችሁ? ዲኑ ሐቅ መናገር አቃታችሁ? ምን ነካችሁ? እነዚህ አዲስ የመጡ አያውቁም። እንደ ኢትዮጵያ መስሏቸው ዕልም የላቸውም። መጥተው እዚህ አንድ ላይ መጫወት፣ አንድ ላይ መገባባት፣ በጥፊ መቆናጠጥ ሲጀምሩ ለምንድን ነው የማትከለክሏቸው? አብራችሁ የምትስቁት ለምንድን ነው? አላህ ይጠይቃችኋል። መስኡልነት አለባችሁ እያወቃችሁ። إنكار المنكر لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم በምንድን كانوا لا يتناهون عن منكر فعلوه وبئس ما كانوا يفعلون። ስለተመለከቱት አስጸያፍ ነገር አይከለክሉም ነበር። የተረገሙበት ዋናው ምክንያት ይሄ ነው። እንደነሱ እንዳንረገም እስኪ ያወቅነውን እንኳ መጥፎ ነገር መጥፎ ነው ብለን እንናገር፣ መጥፎ ነው እንበል፣ እንከልክል። ይሄ ነገር ሐራም ነው እንበል። በቃ ያወቃችሁትን ለምንድን ነው ሐራም ነው የማትሉት? አፋችሁ ምን ተያዘ? መደባደብ ካልቻላችሁ በአፋችሁ ተናገሩ። በአፋችሁ መናገር በቀልባችሁ ጥሩ ይሄ ነገር እኮ ጥሩ አይደለም ብላችሁ ተናገሩ። من رأى منكم منكرا ከአቢ ሰዒድ አልኹድሪ የተዘገበ ሐዲስ ነው። من رأى منكم منكرا فليغيره بيده فمن لم يستطع فبلسانه فمن لم يستطع فبقلبه وذلك أضعف الإيمان። ከእናንተ መጥፎ ነገር የተመለከተ በእጁ ይቀይረው። በእጁ በጥፊ ተማተች ምናምን አስነሻት፣ ወደዛ ሂጂ በያት፣ በጥፊ ተማች። ያልቻለ ሰውስ فبلسانه በምላሱ ይናገር። አንተ እንደዚህ ሁን፣ አንቺ አትቀመጥ እዚህ፣ አንተ እዚህ፣ አንተ ወንድ ነህ ወንዶች ጋር ሂድ፣ አንቺ ሴት ነሽ እንግዲህ ዲኑ እንዲህ ነው እንዲህ ነው ማወቅ አለብሽ። አንቺ አድገሻል፣ ትልቅ ነሽ፣ ሴቶች ጋር ነው ወንድ ጋር እንዳትቀመጥ ከዚህ በኋላ ያጎትሽ ልጅ ቢሆን ራሱ እሱ ጋር ቀልድ እንዳትቀላለች አይቻልልሽም፣ ሐራም ነው።
ብለሽ እስኪ ከተማርሽው ነገር በሙሐደራ ካዳመጥሽው እስኪ አስተምሪያት እስኪ። ምን ከለከለሽ ለማስተማር? ናም ኸይረን ይህን ማድረግ አለብን፣ እርግማን እንዳይወርድብን ከአላህ ሱብሓነሁ ወተዓላ እንፈራለንና። وفي صحيح مسلم عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: إن الدنيا حلوة خضرة፣ الدنيا አረንጓዴ የሆነች ጣፋጭ ነገር ናት አሉ። وإن الله مستخلفكم أو مستخلفكم فيها፣ አላህ ሱብሓነሁ ወተዓላ በዛች በዱንያ ውስጥ ይቀያየራችኋል። አንዱን ይወስዳል፣ አንዱን ይተካል፣ አንዱን ይወስዳል፣ አንዱን ይተካል። فناظر كيف تعملون፣ ከዛም ምን እንደምትሰሩ ተመልካች ነው በዚህ በዱንያ ውስጥ። فاتقوا الدنيا፣ ይህች አስደሳች አታላይ የሆነች ዱንያን ተጠንቀቁ። واتقوا النساء፣ ኒሳንም ተጠንቀቁ። فإن أول فتنة بني إسرائيل كانت في النساء፣ በኒ እስራኤሎች መጀመሪያ ፊትናቸውና ፈተናቸው ሴቶች ነበሩ። እናንተም ከዛ እንዳትሆኑ ተጠንቀቁ አሉ ረሱሉና ዓለይሂ ሰላቱ ወሰላም። ሴቶችን ተጠንቀቁ፣ ፈተናቸው ከባድ ነው። እሺ እስኪ ወደ ዑለማዎች ሴት ልጅ በወንድ ወንድ ልጅ በሴት ልጅ መቀላቀልን በተመለከተ እስኪ ምን ብለዋል? እስኪ ወደ ዑለማዎች እንምጣ። ምናልባት የዑለማዎች ንግግርም ያስተምረን ይሆን? እስኪ አንዳንድ ዑለማዎችን እናንሳ በዚህ ጉዳይ። ናም للسلف أقوال في اختلاط፣ ለሰለፎች ንግግሮች አላቸው ለቀደምት ዑለማዎች በምን በመደባለቅ ወንድና ሴት መደባለቅን በተመለከተ። يسر الله الكريم فجمعت بعضا منها أسأل الله أن ينفع بها። ጸሐፊው በዚህ ንግግር ትንሽ ዑለማዎችን ንግግር እናገራለሁኝ ሰብስቤያለሁ፣ አላህ ይጥቀመናሉና النهي عن مخالطة النساء للرجال ሴቶች ወንድ መደባለቅን በተመለከተ መጀመሪያ ማናስ قال علي بن أبي طالب رضي الله عنه። ዓሊ ብን አቢ ጣሊብ ምን አሉ? ያ ጀማዓ እስኪ የእሳቸውን ንግግር እንስማቸው። ألا تستحيون أو تغارون፣ ጥያቄ እየጠየቁ ነው። አታፍሩም እንዴ? እፍረታችሁ የት ሄዳል? አሊ ብን አቢ ጣሊብ እፍረታችሁ የት ገባ? أو تغارون ወይስ አትቀኑምን? ቅናታችሁ ምንድር ደዩስ ሆናችሁ የት ሄደ ቅናታችሁ ያሉ። فإنه بلغني እነሆ ነገሩ ደርሶኛል አሉ አልይ ብን አቡ ጣሊብ። ደርሶኛል፣ መልእክት ደርሶኛል። أن نساءكم የእናንተ ሴቶቻችሁ يخرجن في الأسواق ወደ ሱቅ እንደሚወጡ ወደ ሱቅ እንደሚሄዱ መልእክት ደርሶኛል አሉ። يزاحمن العلوج ባሪያዎችን ወንዶችን እየተጋፉ ወንዶች ጋር እየተገፋፉ አንድ ላይ ወደ ሱቅ እንደሚሄዱ መልእክት ደርሶኛል። እፍረታችሁ የት ሄደ? በሚስት በእናት በእህት መቅናቱ የት ሄደ? የት ገባ? ቅኑ እንጂ በሚስትህ ቅና እንጂ። በእህትህ ቅና እንጂ። የደረሰ ቅናቸው በቃ የለም። እህትህ ማንኛውም ሰው ቢጫወትባት ችግር የለው ያለ ኒካህ ማንኛውም ሰው ቢደሰትባት ችግር የለው። አይ ችግር አለው፣ እህቴ እኮ ናት እገለዋለሁ። እሺ አንተስ በሰው ስትጫወት በሰው እህት የሰው እህት መጫወቻ ስትደረግ ያለ ኒካህ ሐራም ሲሰራ ዝሙት ሲሰራ አስጠያፊው ስራ ዝሙት ነው። አጠቃላይ ቅጣትን በሰዎች ላይ ሁሉ ሊያመጣ የሚችለው ዝሙት። የት ሄደ? የት ሄደ ፍረታችሁ የት ሄዳል? አለ ኢብኑ አቡ ጣሊብ። ምን ይሁን አሁን እየሆነ ያለ ይሄ ነው አይደለም? ነው ኢጃዛ ቤት ውጪ ውጣ፣ በቃ ኢጃዛ ቤት ልወጣ ነው እመጣለሁ። ተቀጣጥረው ነው የሚወጣ አብዛኞቹ ተቀጣጥረው። ኢጃዛ ልትወጡ ነው እንዴ? ባሌ እኔ እናንተና ልንወጣ ነው እ እኔና ከሌ ልንወጣ ነው፣ አንድ ላይ እንውጣ፣ ተቀጣጥረው እንዲመች።
እሷ ባሏ ጋር ነው የምትወጣው፣ ያችኛዋንም እንውጣ ትላታለች አብራ ከባሏ ጋር። ምክንያቱም በኋላ ባሏን ትተው ስለምትመለስ ባሏ ከእሷ ጋር ጓደኛ እንዲሆን እኮ ነው። ከዛ ባሌን ተቀማው፣ የዘንድሮ ሴት ባል ወንዱ ሴቶች የሰው ባል ነው እንዲህ የምትቀሙት፣ ላጤ ወንድ ጠፋ እንዲህ። ራሷ እኮ ናት ያሳየችው ባሏን የኔ ባል ምናምን እያለ እዛው ስራ ስለሱ ሲፋት ምናምን ባህሪ እንዲህ ብትና የነገረቻቸው እሷ ናት። ደግ አደረጉሽ። ከዛ በኋላ እሷን ፍትት አድርጎ ብቻዋን ስትንቀዋለላለች። ባሌ ፈታኝ እንዲህ አድርጎ እንዲህ ባል ብር ወሰደብኝ፣ ፈተዋ በፈተዋ ላ የንፈዑ ነደም ባዕድ አልአደም አሉ። ከዛ ካለፈ በኋላ ደግሞ ጸጸትም ዋጋ የለውም። ካለፈ በኋላ ጸጸት ዋጋ የለውም። እንዲህ አድርጋ ያሳየችው ሴቶቹን እንዲህ አድርጋ ልቅ የተወችው ባል ከሴቶች ጋር ሲጫወት ሲዝናና፣ ሴቶችም ደግሞ በቃ ሲጫወት እንዴ እንዲህ አይነት መጃጃል ምንድነው? ኮስተር ብትል ከባሏ ሴቶችን ቆጠብ ይላሉ። ቆጠብ እነሱም ባሏ ጋር ከመሳሳቅ ለባሏ ከመመላላስ ቆጠብ ይላሉ። እሷ ያስተማረቻቸው መለፋደድ እንደዚሁም ደግሞ ከሌሎች ወንዶች ጋር እንትን ከባሏ ጋር ትመጣና መሐመድ ኢብራሂም ኢብራሂምዬ እዬ የሚለው እዬ ምንድነው? እዬ ማለት ኢብራሂም በይ የሰው ባል ምንድነው እዬ ማለት? መሐመድዬ ብላ ትመጣለች። ከሱ ከባሏ ከዛ ባሏ ጋር ቁጭ ብላ ከጓደኛዋ እኮ ናት። ቁጭ ብላ ስተዋራ አንድ class ውስጥ ተቀምጠው እያያት ጥላቸው ትሄዳለች መጥባህ ባሏና ጓደኛዋ። ከዛ በኋላ እሷን ፍትት አድርጎ ጓደኛዋ ያገባል። እንዲህ እሷን ቀመሳት እችኛዋን አላስ ያልቀመሳትን ይሞክር እንጂ። ከዛ በኋላ ባሌን ቀማችኝ ብላ እሪ እሪ ትላለች። አንቺ እኮ ነሽ የፈቀድሽላት ካርታ እየተጫወታችሁ ደግሞ አንዳንድ ካርታ በዛው መጣልኝ። ካርታ ደግሞ አለ፣ ካርታ ደግሞ አለ። ይሄ ካርታ ደግሞ ይሰበሰባል። ፋጡማ በዚህ ጎን ትሆናለች፣ ኢድሪስ በዚህ፣ ፋጡማና ኢድሪስ ጓደኛ ይሆናሉ። ለካርታው ነው ይባላል። እኔና ደግሞ ማነው ሙሐመድና ደግሞ ከዲጃ ጓደኛ ይሆናሉ። ለካርታው ነው። Face to face, face to face አንድ ላይ ይቀመጣሉ። ለካርታው ነው። እግራቸውን ከፍተው ምናምን ነው የሚቀመጡት። ከዛ እንዲህ እየተደባደቡ ምናምን አንቺ እንዳትሰርቂ ምናምን ያሉ እንደዚህ በጥፊ ምናምን እየተማቱ አለ። የለም ይሄ ወላሂ እኔ ሳውዲ አረቢያ ከመጣሁ እዚህ ቤቴ ውስጥ ካርታ የሚባል ገብቶ አያውቅም። አልሐምዱሊላህ ረቢል ዓለሚን። እንዲህ አይነት አለ የለም። ካርታ እንዲህ በጥፊ እየተመታቱ ምናምን እንዲህ ምናምን ወይ ምናልባት ጡታቸውን እያዙ ወንዶቹ ምናምን ሴቶቹን እግራቸውን ላይ እንደዚህ እየተረጋገጡ ምናምን ነው። በቃ እንዲህ የአህያ እርግጫ አህያ ሆኗል እውቀቱ መቼም። ይሄን የሚያደርገው አለ የለም። ቤት ውስጥ ካርታ አስገብተው ካርታ የሚጫወቱ ምሳ እኔ ዛሬ ብሩስት ነው የማመጣው ይላል አንዱ ኢብራሂም የሚባለው። እነ ከድጃ ሁላ ጋብዛለሁ ይላል። ለምን? አንዱ ዓላማ እነሱንም አንድ ሰሃን ላይ ለማስፈን ነው፣ ሴቶቹን ለማጥመድ። ዛሬ ምግብ እኛ ነው የምናመጣው ይላሉ አንዶቹ። ወንዶች እኮ ናቸው። እኛ ነው የምናመጣላቸው። እዚህ እንብላ እንጂ ምናምን ነገር እዚህ መጅሊስ የትኛው ይሻላል? እዚህ አንጠፉት፣ እዚህ እንብላ። እና ፋጡማ ከድጃ ይጠራራሉ። እንዲህ ምናምን ነገር አንዳንዴ መርቀን ሲባል ከድጃን አታጎርሳትም እንዴ? አጎርሳታለሁ አጎርሳታለሁ። ማና አይታው ያጎቱ ልጅ ናት፣ ሩቅ ናት። ያያትና በቅማንት ነው የሚገናኙት፣ አይመለከትም። አጉርሳት። በዚሁ ቁጥሯም አለ እዛው ይቀያየራሉ። ከዛ በኋላ የሆነ ሳሌ ሴቶች ወደ መጥባህ ሲሄዱ አው ምናልባት ስራ መጥቶላቸው ከድጃም ስራ ትሄዳለች፣ ፋጡማ ሙሐመድና ሰሚራ ይቀራሉ። ከዛ በኋላ እዛ ሲጎራረሱ የነበሩ ሀታ ወንዶችና ሴቶች መካከል ብቻቸውን ሲሆኑማ ካርታ አይጫወቱም ብቻቸውን ሲሆኑ መች ማለት እሺ፣ ካርታማ ሰው ጋር ሲሆኑ ነው። ሙሱላ ነው ሙሲላ ነው ያኔ አድራሽ ስለሆነ ካርታ የሚጫወቱት ብዙ ሲሆኑ ነው። ተሰባስበው ምናምን እንዲህ ኧረ ሀያ የያዘ ኧረ ሙስሊሞች ነን ተው ሙስሊሞች ነን። ከዛ በኋላ ይረገዛል። አብዛኞቹ ስንቶች ናቸው ያለ ኒካ የወለዱት እዚህ ሀገር በኢጃዛ ቤት? እስኪ እንጠይቃቸው ስንቶች ናቸው? በወለዱት አንማርም። የዚና ልጅ የዝሙት ልጅ ያላቸው በአባቱ የማይጠራ ልጅ ያላቸው ስንቶች ናቸው? ልጥቀስ ከሌ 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 ብዬ ልጥራ እኔ የማውቃቸው ኢጃዛ ቤት በዚህ መልኩ ኒካ ሳይታ ቤተሰብ ሳያውቅ የወለዱ ስንቶች ናቸው? እሺ እናንተም እንደዛ መሆን ነው የምትፈልጉት? እንደነሱ መውለድ ወደፊት አላማችሁ ምንድን ነው? እስኪ ንገሩኝ። የዝሙት ልጅ እንዲኖራችሁ ትፈልጋላችሁ? አይ አንፈልግም ነው አይደለም እንዴ? እህቶቻችሁ ዝሙት እንዲሰራባችሁ ትፈልጋላችሁ? ነገ ወደ ውጭ ሀገር ይመጣሉ፣ አዎ የሆነ ቦታ ይሄዳል። አንፈልግም። ለምን የማታስተምሯችሁ ታዲያ? እንደናንተ እናንተ ስለምንድን ነው የማትርቁት? ኢጃዛ ቤት ስትሄዱ ለርፈት ነው አይደለም? ክላሳችሁን ዘግታችሁ ብር የምትከፍሉበት ቤት አይደለም? መቼም ሴት ጋር ተቀመጡ አትባሉ። ክላሳችሁን ዘግታችሁ ቅራታችሁን ቅሩ። ና አንድ ነገር አለ፣ ጠጋበና አዳምጪ። እኔ እኮ ኢጃዛ ቤት አይመቸኝም ለቂራት። በኢጃዛ ቤት ምንም አይመችም ለቂራት።
ኢጃዛ ቤት ለምንድን ነው የማይመቸው? ባክሽ አረቦች ኢጃዛ አይመችም። እነ መሐመድ እነ እድሪስ ምናምን ስላሉ ድምጻቸው ይገባብኛል። እንዴት አድርጌ ልቀራ ነው? አይመችም። ኢጃዛ ቤት እኮ በጣም አይመችም፣ ያስቸግራል። ስራ ቦታ ይሻላል። ኧረ እባክሽ አትለፋደጅ፣ በጣም ነው የምታስጠይው እንደዚህ ስትይ። እነሱ ጋር እዛ ደጅ ለመቀላቀል እነሱ ጋር ደጅ እዛ ለመለፋደድ ካልሆነ በስተቀር አማ ቤትሽ ቁጭ ብትይ ኑሮ class ወይ ሴቶች ጋር ወንድ ብትይ ሴቶቹ መሃል ስልክ ከፍተሽ live ገብተሽ ብትቀሪ ምንም ችግር አልነበረው። ጫጫታው እኮ በጣም ነው የሚያስቸግረው። ምንም አይመችም። ስራዬ ስሄድ ጀምራለሁ። ይቅርታ ኢጃዛ ቤት ነው ያለሁት። አያናድዱ እንደዚህ እርፈት ቦታ ላይ ሆኖ ያልተቀራ ቂራት ይዛ ስራ አረቦች ጋር ስራ ሲሆን ነው የሚቀራው። ችግሩ ምንድን ነው? ወላሂ የሰርጋቸው ዕለት በበነጋተው ቂራት የቀራች እህት አውቃለሁ። እማደንቃት እኔ ውስጥ እኔ ጋር የምትማር የሰርጋቸው ዕለት ራሱ ቂራት የቀራች አለች። እኔ ግን ጌታችን ነገር ይገርመኛል። ወላሂ ነው የምላችሁ። ቂራት በሰርጋ ባገባኝ በበነጋተው ቂራት ቀርታለች። አግብታ እኮ ነው። እነዚህ እንኳን አግብተው ኢጃዛ ለ5 ቀን እረፍት ወጥተውልህ ለ3 ቀን ስመለስ ኢጃዛ ቦታ ነኝ አይመቸኝም። ካርታዋን ስትናገል ከወንድ ጋር ምን አድርጋ እንደምትመጣ ወላሂ አለም። ከወንድ ጋር ተደባልቃ እንደፈለገ ይሆና ትመጣላለች። ከዛ በኋላ ስትመለስ ቂራአቷን ደግሞ አዑዙ ቢላሂ አስተግፊሩላህ አስተግፊሩላህ ብላ ቂራአቷን ትጀምራለች። ምን ስታረግ ከርማ እንደመጣ ኢጃዛ ቤት ወላሂ አለም። ሲጀመር ባል የሌለሽ ምን ኢጃዛ ትወጫለሽ? ባል ከሌለሽ ምን ልታረጊ? እህትሽ ከሌለች እዛ እሷን ለመዘየር ካልሆነ በስተቀር ወይ ወንድምሽ ከሌለ እየጠበቀች ካልሆነ ምን ልታረጊ ነው ለሆነ ያልሆነ ኢጃዛ የምትወጪው? እዛው አረቦች ከምትሰሪበት እዛው አይሻልም? ለምን ትወጫለሽ? ይህችም ትታሰብባት። የሲሻዋም እንዳትረሳ። የሲሻዋም አለች። ሲሻዋማ ሲሻ አዑዝ ቢላህ ባልና ሚስቱ ነው ራሱ ልጅ ወልደው ኢቃማ አላቸው፣ ኢቃማ የሌላቸው ሊሆኑ ይችላሉ። ሲሻ በቀን በቀን የሚያንቦቀቦቁ አሉ። ሲሻቸውን በቀን በቀን እዛ ኢጃዛ ቤት ማለት ነው። ከባህር ይመጣል፣ ከገጠር ይወጣል አንዱ ሊገናኙ፣ ከዛ በኋላ ኸላስ ችግር የለም። ሴቶቹ ሳይቀር በሲሻ ተጠምደዋል። ስራ ምናምን ነገር ይመጣልሃል። ኧረ በ1500 እኔ ሄጄ አላቅም፣ በ1500 ቢቀርብኝ ይሻላል። ለማንኛውም ሰው ጋር ነኝ ሲደወልላት ስራ መጥቶልሽ ነበረ ጣይፍ በ1500 ትሄጃለሽ፣ በ1008 ነው 2000 አታረግም። ይችን ዝም ብሎ ነበር ብድግ አድርጎ ለሹርጣ መስጠት። 2000 አታረግም፣ 2000 1900 ነው የመጣልሽ፣ 2000 ታላረገ አልመጣም። 1009 እኮ ነው። ኧረ እኔ 2000 ታልሆን ሄጄ አላቅም፣ ሰርቼ አላቅም። ካርታ ብጫወት ይሻለኛል እነ እንድርሻ ማለት ነው አይደል? ወይም ደግሞ ዝሙቱ ይሻላል። የምን ዝሙት? መቼም ዝሙት ግንኙነት ብቻ አይደለም። ሲመለከታት ስታየው፣ ሲጨባበጡ፣ ስትደባደብ ዝሙት ነው አይደለም? አብዛኛው ኢጃዛ ቤት መቼም እስኪ እናንተ ንገሩኝ፣ እኔ ልተወው። አብዛኛው ኢጃዛ ቤት ኧረ አቡ አይመን ሴቶቹ ብቻ ናቸው ያሉት። እኛ ኢጃዛ ቤት መቼም ወንድ አይቼ አላውቅም፣ አጅነብይ ወንድ። አሁን እኔ ኒቃቤን ተከፍቼ ነው እንደፈለኩ በሉኝ እስኪ እንደዚህ። እኛ ኢጃዛ ቤት በቃ ምንም አጅነብይ ወንድ የለም። ካርታ የሚጫወትም አይቼ አላውቅም። ሴቱም አደበኛ ነው፣ ወንዱም ሁሉም ተዘጋግቶ ነው የሚቀመጠው። እስኪ የሚለኝ እስኪ በቃ እንደዚህ የሚለኝ ይጻፍልኝ በውስጥ። ስንት ሰው አለ? ከመቶ ስንት ሰው ይገኝ ይሆን? 5 ወላ 10? አብዛኛው አጅነብይ ጋር የተቀላቀለ ነው። አሁን አጅነብይም ያክስት ያጎት ልጅ እንዴት ካልተገናኘ እንዴት ኢጃዛ ቤት ካልሆነ ተገናኘ? እሺ ለምንድን ነው ታዲያ ኢጃዛ ስትወጡ ለምን ትገናኛላችሁ? እኛ እኮ ለምን ኢጃዛ ቤት አንድ አልሆነ ብቻ አይደለም የምንለው። ኢጃዛ ቤቱ አንድ ከሆነ ለምንድን ነው መጅልስ ምናምን ካርታ ጨዋታ፣ ምሳ አንድ ላይ መብላት፣ መጎራረስ፣ ሲሻ አንድ መሳብ፣ ይሄ ምን አመጣው? አውዙ ቢላሂ ለምን እንዲህ ታደርጋላችሁ? ሙስሊሞች አይደላችሁ እንዴ? ለምን በተለይ እውቀት የቀራችሁ ለምን ይሄ መጣሽ? ለምን class ቁጭ አትይም ከአንድ እህትሽ ጋር? እሺ ማውራት ቅራት ላይ መቃራት ካማራችሁ ለምን ሴቶች ክላሳችሁን ዝግት አድርጋችሁ ብቻችሁን አትቀመጡ? ወንዶች ዘለው አይመጡባችሁ፣ አይሰብሩት በሩ። ምሳ ሲመጣ ከሱቅ ምሳ አመጡ አንጡ። ሴቶች ለብቻችሁ አስገቡ ምሳችሁን ክላሳችሁ ብሉ። ወንዶች አው መጅሊስ አው ሌላ class ይብሉ ለብቻቸው። በቃ ሰላም። እንደዚህ የሆነ ሰው ማን ነው ሚስቱን ትቶ እዛ ኢጃዛ ቤት እዛ ካርታ እንድትጫወት እንዴት አድርጌ ነው ሚስቴን ትቻት ወደ ገጠር የምወጣው? ማን ጋር ትቻት ሚስቴን ልውጣ? እናንተ ጋር እንዳላስቀምጥ አላለፋችሁ የሰጣችኋት ነው። ይኸው ጀዋል ሲኮረኩሩ አንድ ላይ ፊልም ሲያዩ class ዘግተው ዝም እያላችሁ ነው። ኧረ የፍቅር መቀስ እንዳትሆኝ ነይ እዚህ ሁኚ፣ እዛ ሰው አለ፣ ሰው አለ። እነማን? ከድጃና መሐመድ እያወሩ ምናልባት ሚስት አለው ስራ ቦታ የሆነች አው ምናልባት ባል አላት ስራ ቦታ ይሆን ሁሉ ባለትዳር ናቸው፣ ግን ከሌላ ጋር እየማገጡ ነው። አብዛኛው ትዳር የፈረሰው እንደዚህ ነው። ኢጃዛ ቤት ትተው ሄዳ ከሌላ ሴት ጋር እየማገጠ ወላሂ ነው የምላችሁ። አብዛኛው ሴቶቹ ጃሂሎች ይሆናሉ። በቃ ይፈቅዱለታል። እሷም እዛ በአካል እያለ ሲጃጃሉ በአካል እያለ ስለምታውቀው ስራ ቦታ ስትወጣ ባሏ እዛ ሴት ጋር ያለው ዝሙት ይሰራል። በቃ እሷ እስከምትመለስ ድረስ ከፈልግ ከሶስት ከአራት ከአምስት ሴት ጋር ዝሙት ይሰራል። እዛ ኢጃዛ ቤት ይገናኛል። እሱ class ነው ያለው። አንዷ ትሄዳለች፣ ሌሎች ሲተኙ አንዷ ትሄዳለች፣ አንዷ ልብስ ላጥባ ትቀራለች፣ አንዷ ምክንያቱም class ኡ እንዲህ ነው፣ እነሱም ተኝተዋል። ማንም የሚከላከላቸው የለም። اختلاط ነው፣ ሳቅ ጨዋታ የተለመደ ነው፣ ችግር የለም። ማነው ግንኙነት እያደረጉ ነው ብሎ የሚጠረጥር አብዛኛው የለም። ካርታው፣ መደባደቡ፣ ሲሻው፣ ይሄ መጎራረሱ ምኑ የተለመደ ነው። ድብድቡ፣ መገላለቡ፣ መዳለቁ አንድ ላይ ኢጃዛ ቤት የተለመደ ነው። ስንት ኪታብ ተውሂድ፣ ስንት ነህው፣ ስንት ሐዲስ ስትቀር የነበረው ኢጃዛ ቤት ስትሄድ ለ3 ቀን ሁሉም ነገር ትረሳዋለህ። በቃ እርግፍ ግፍ አድርገህ ትተዋለህ። ለ3 ቀን ድረስ እርግፍ ግፍ ብላ ምናምን ተገላልጣ ተገለፋፍጣ ነው የምትመለሰው። ከዛ ስትመለስ እንደገና ኒቃቧ ይነሳል። ስራ ደረሰ እኮ ሴትዬ ይደውላል ምናምን ነገር ብላ ከዛ በኋላ እንደገና የተሸጠ ይላም መስላ የተመለሰ ይላም ማለት ነው መስላ ወደ ስራ ምናምን ትመለሳለች። ከዛ በኋላ ወደ ኪታቦች ተመለስኩኝ እኮ ዛሬ የመጣው ምናምን ብላ እንደገና ቂራት ሁሉ ነገር ጀመረ። አልሙሂም ወደ ዑለማዎች ንግግር ስመለስ نعم قال إمام الموردي رحمه الله المرأة منهية عن الاختلاط بالرجال ሴት ልጅ በወንድ ልጅ ተመቀላቀል የተከለከለች ናት። ሽክፍ ያለች ናት። ወንድ ልጅ ጋር አትነካካም፣ አብራ አትቀማመጥም። ልብ በሉ። ወንድ ልጅ ጋር ባሏ ሲቀር አባቷ የባሏ አባት ችግር የለው ሲቀር ከወንድ ልጅ ጋር አንድ ላይ መሆን የተከለከለች ናት። እስኪ ስሙ፣ በምን ትሰሙ? በዱላ ይሻላል? ምንድን ነው የሚያሰማችሁ? ወይስ ዝሙት የሰሩትን እያቃጠልና አይን ባይን ማነው እየተሰቀሉ አው በድንጋይ ተቀጥቅጠው ይታያል? ይህን ላዚም ማሳየት መታየት አለበት። ከልጅ እናንተ ልጅ ዝሙት ሰርተዋል ታገቡ በኋላ በድንጋይ ሜዳ እናውጣና ቀጥቅጠን እንግደላቸው እኛና እናንተ አንድ ላይ ሆነን ከዛ በኋላ ይሻላል። قال القاضي أبو بكر ابن العربي المرأة لا يتأتى منها አይቻልላትም ከሷ أن تبرز إلى المجالس። እስቲ ይሄን ይቺ አዳምጥ፣ ይቺ ያዙልኝ፣ ይቺ ነጥብ ያዙልኝ። أن تبرز إلى المجالس ወደ መቀመጫዎች ወደ መጅልስ፣ መጅልስ አታውቁም እንዴ? አዎ አረበኛ እኮ ነው። መጅልስ ወደሚባለው ወጥታ ከሰዎች ጋር ልትቀመጥ አይፈቀድላትም፣ አይፈቀድላትም። እዛው ክላሷ ትቀመጥ፣ አይፈቀድላትም። ولا تخالط الرجال ወንዶችን ትደባለቅ ዘንድ እዛ ሄዳ እንድትቀመጥ አይፈቀድላትም። እዛ ሄዳ ወሬ መከካት አትችልም። ሐራም ነው በሷ ላይ። አውራ ናት ሴት ልጅ አውራ የሚሳሱላት አውራ የወንዶች መደሰቻ ናት። ድብቅ ብላ ነው የምትቀመጠው። قال إمام النووي رحمه الله فضل آخر الصفوف النساء الحاضرات مع الرجال لبعدهن عن مخالطة الرجال። ረሱሉን عليه الصلاة والسلام ከሶፉ በላጩ ሴቶቹ የኋለኛው ሶፍ ነው አሉ። ከኋላ ያለው የሴቶች ሶፍ እሱ በላጭ ነው አሉ። ለምን? ከወንዶቹ ተመደባለቅ ለመራቃቸው ሲባል ማለት ነው። ለምን እንደዚህ የሆነው ሲባል ورؤيتهم وتعلق القلب بهم عند رؤية حركاتهم وسماع كلامهم ونحو ذلك። ለምን ሴቶቹ የመጨረሻው ሴቶች መጨረሻ ላይ ያሉት የወንዶችን እንቅስቃሴ ስለማያዩ፣ ሴቶች እኮ ናቸው ያ ጀማዓ፣ ታላዩ አይፈተኑምና በላጭ ነው ተባለ። የሴቶቹ ሶፍ መጨረሻው ነው በላጩ ተባለ። ለምን? ወንዶችን ፈጽሞ ሲቆሙ ሶላት ላይ እኮ ነው ሱጁድ ሲያደርጉ ማያዋቸውምና ልባቸው የጠራ ነውና። አሁን እኛ አብዛኛው ሴቶች ወንዶች ማየቱን አናነሳም። ሴቶች ወንዶችን አትመልከቱ የሚለውን በብዛት አናነሳም። ለምን? ይህንኛውን ምን አልንም አልተዛለቅ ነው። ወንዶች ሴቶችን ማየቱን አልተዛለቅ ነው። ከዛም አልፈው ከማየት አልፈው ሌላ ነገር እያሉ እየተጎራረሱ ነው። አጅነቢ ጋር እየተጎራረሱ፣ ኢጃዛ ቤት አጅነቢ ጋር እየተጎራረሱ። አይብ ነውር እኮ ነው፣ ነውር ነው። በጣም የሚያስጠላ። እንኳን ልታጎርሰው አንድ ላይ ሄዳ መቀመጧ፣ ከሱ አፍ መካፈቱ ከሱ ጋር። እስኪ ነውር ማለት ምን ሲግባችሁ ነውር። قال الشيخ الإسلام ابن تيمية رحمه الله: معاشرة الرجل الأجنبي للنسوة ومخالطتهن من أعظم المنكرات التي تأباها بعض البهائم فضلا عن بني آدم. ኧረ ይሄን ንግግር ያዙልኝ፣ የኢብኑ ተይሚያን ንግግር ያዙልኝ። ይሄን ንግግር ወንድ ልጅ ሴት ልጅ ጋራ መተሻሸት፣ ልብ በሉ፣ ወንድ ልጅ አጅነቢ ከሆኑ ሴቶች ጋር መተሻሸት፣ መደባለቅ በጣም ከመጥፎ ከሆነ ከሚወገዝ ከሆነ ድርጊት ነው። አለቲ ተእባሃ ባዕዱል በሃኢም፣ እንስሳቶች እንኳን የማይፈልጉት የሆነ፣ እንስሳቶች እንኳን ይቀናሉ። ወላሂ ይቀናሉ እንስሳቶች። ያ ጀማዓ፣ አንድ ስሪያ የያዘ ወይፈን፣ የከብት ወይፈን ሌላ ወይፈን እዛች ወይፈን ጋር አያስደርስም። ይጋጠማል፣ ይሰበራል ወይ ይሸነፋል። ካልሆነ በስተቀር እንክች አያስደርግም። አንድ ወይፈን አያስጠጋም። ሚስቱ ከዛ ከወንዶች ጋር አንድ መህቡል የሆነ ወንድ አለ። ሚስቱ ከነሱ ካርታ እየተጫወተ እየተደባደበ እያያት ዝም ይላል። አሁን ሼኹል ኢስላም ተይሚያ ምን እያሉ ነው? በጎች በሬዎች እንኳን ይጠሉታል፣ በሬዎች እንኳን አይቀበሉትም እንዲህ አይነቱን ጉዳይ። አሁን ግን እኛ እየተገበር ነው ያ ጀማ። ከከብት እንኳን የማይሻል ወንድ አለ። ሚስቱ እንዲያ ስትራገጥ ካርታ ስትጫወት ከወንድ ጋር ዞር ብሎ የማይመለከት ይህ አህያ ነው የሚባለው። አህያ አህያ ታውቃላችሁ? ኢማም ማሊክ ናቸው መሰለኝ ካልረሳሁት። መናገር ባለበት ላይ የማይናገር፣ ዝም ባለበት ቦታ ላይ ዝም የማይል كالحمار ይላሉ። ይሄ እንደ አህያ ነው ይላሉ። አህያ ታውቃላችሁ? ወሽ አህያ እንደዚህ ይላሉ። መናገር ባለበት ቦታ ላይ ካልተናገረ ወንድነቱ ምን ላይ ነው? ዝም ማለት ባለበት ወንድነቱ ላይ ያላሳየ ዝም ያላል ደግሞ ወንድነቱ ታዲያ ምንድን ነው? ቀደም እንዳልኳቸው بين الرجال والنساء ነው የሚሆነው ይሄ። نعم خيرا. قال العلامة ابن القيم رحمه الله: النساء لسن من أهل البروز ومخالطة الرجال። ኢብኑል ቀይም የማን ተማሪ ናቸው? የሸይኽ ኢብኑ ተይሚያ ተማሪ ናቸው አይደለም እንዴ? ሴቶች እንደ ወጣ ወጣ የሚሉ አይደሉም። እስኪ ስሙ እስኪ፣ ሴቶቹ ወጣ ወጣ ብለው ካርታ የሚጫወቱ አይደሉም። ወጣ ወጣ ብለው ከወንዶች ጋር ምሳ የሚበሉ፣ አንድ ላይ ወጣ ወጣ ብለው በጋላ ሱቅኛ አብረን እንሂድ ምናምን እንደዚህ ምናምን እኛ እናመጣለን፣ ችግር የለም፣ ሱቅ ሄደን ይሄን ሀዲያ ምናምን ገዝቼ ሽቾ ለአንተ ጋር ሀዲያ ገዝቼልሃለሁ፣ እስኪ ለከ ሀዲያ ልግዛለት፣ የሆነ ነገር አገዥልኝ ያቀልዷል። በጋላ ልንደርስ ስትል ሲሉ የሆነ ነገር አታመጪልኝ ይላታል፣ ይቀልዳታል ምናምን ነገር። ከዛ ምን ችግር አለው? ወላሂ ችግር የለውም፣ እኔ ኧረ ተይ አንቺ አትገዢልኝ ይላታል። ኧረ ወላሂ ችግር የለውም፣ ምን ላምጣልህ ትለዋለች። መታወቂያ ይሆን ዘንድ ማለት። ከዛ እሷም ደግሞ እኔ ገብጋባ ልባለው እንዴ ምናምን ብላ ወይ ሰዓት ትገዛላታለች ወይ ጫማ ትገዛላታለች ምናምን። ለሁለተኛው ኢጃዛ መልሱን እስኪ ለእናንተ ልተው። የመጀመሪያው ኢጃዛ እንዲህ ሆነ ትገዛ፣ ችግር የለውም እገዛልሃለሁ ምናምን ብላ ሲጀምር ማን መልሽለት አላት። ዝም ነበር ማለት ያለባት። ማን መልሽ አላት ሲያወራት። ካወራችም ደግሞ ችግር የለም ብላ አሳስቃ ነገሩን ብትሸፍንና ያኔ ከሐራም ለመራቅ ብትዘጋ፣ በር ብትዘጋ ምን አለ? ኧረ እየተንደረጀ ይላ ሱቅ ስትገባ መጀመሪያ ለሱ ምን ልግዛለት ምናምን ብላ ሙፋጃ አድርገው ምናምን ነገር አይደል? ሙፋጃ አድርገው እንደዚህ prank ነው የሚባለው። አሁን ደግሞ prank ቲክቶክ ያላቸው አለ አብዛኛዎቹ ባልና ሚስቶች ቲክቶክ ይከፍታሉ ምናምን ነገር፣ በቪዲዮ ቲክቶክ ቪዲዮ ይሰራሉ፣ ጸጉራቸውን ገልጠው ምናምን ነገር። ቅድም እንዳልኳቸው ሙዚቃ ይከፈታል በ speaker፣ ረርዬ ረርዬ ረርየው መላ ይባላል፣ መላዬ መላዬ ይባላል። መላዬ ጥፋሽ መላማ የለሽም መቼም። በጉርድ ምናምን ነገር በተለያዩ ጥብብ ባሉ በሱሪ ይጨፈራል፣ ቪዲዮ ይሰራል፣ ፎቶ ይነሳሉ። ከዛ በኋላ የዛ ስራ ቦታ ስትሄድ ከባሏ ውጭ ላለ በዋትስአፕ ለምልክለት ሰው ፎቶ ኢጃዛ ቤት ነው የሚነሳው። ስራ ቦታ አይነሳም፣ መምኑዕ ነው። እዚያው ስራ ስለሚበዛ ልብስም ስለማይለበስ ለአንድ ወር፣ ለሁለት ወር፣ ለሶስት ወር የሚሆን ከኢጃዛ ቤት ነው ተነስታ የምትሄድ። ኒቃብ ለብሳ፣ አይ ኒቃብ ለብሳ ኢጃዛ ቤት ሲዘድ በቪዲዮ ታወራለች። በር class ይዘጋል። አዎ ብቻዋን ተሆነች የምትጀናጀነው ጋር ኒካህ አላሰሩም ገና፣ ኒካህ ገና ኧረ ሲጀምር የማግባት ዓላማ የመጋባት ዓላማም የላቸውም።
ይኸው ሸይጣን ያስገደዳቸውን ስሜት እየተወጡ ነው። ከዛ በኋላ በቪዲዮ ትደወል፣ ኒቃብ ለብሽ፣ ኒቃብ እኮ ለባሽ ነኝ ግን ነሽ እንዴ? እሺ ችግር አለው ታዲያ፣ ኒቃብ እኮ በቪዲዮ አይከለክልም ሲላት፣ ግን ታልክሽ ግን ኒቃብ ለባሽ ነኝ ልቅ ታደርገዋለች። ግን ኒቃብ ለባሽ ነበርኩኝ ግን ታልክ እንደው ፈራሁ፣ ግን ፈራሁ በጥፊ በግራና በቀኝ ብሎ ነበር ስልኳን መቀማት ፈራሁ ምናምን እንዲህ ብላ ከዛ በኋላ ትወጣለች። አዳሯን በቪዲዮ ስታወራ በቪዲዮ ኧረ ግን ፊቷን ብቻ አይደለም ሌላ ነገር ታዩ ይችላል። ከፊቷ ውጭ ሌላ ነገርም ሊያይ ይችላል። ያሳየኝ ካላት ስሜት ላይ ስለሚሆኑ class ተዘግቷል አይደለም እንዴ? አላህ ተረስቷል። ያ ላይ ያለም አላህ እሱ والله أعلم ከእነሱ ጋር አላህ ያያል አያይ የሚለው የለም። ከዛ ከፊቷም ውጭ የፈለገ ነገር እንዳለ ጅስሟን ሙሉን ሊያይ ይችላል። በቃ እነሱ ከሸይጣን ጋር ናቸው። ከዛ በኋላ ኸልዋ አደረጓ፣ ብቸኛ ሆኑ እኮ ሴትና ወንድ ብቻውን አይሆንም። ሶስተኛው ሸይጣን ቢሆን እንጂ በሸይጣን ነው የሚመሩት። ከዛ በኋላ መሪያቸው ሸይጣን ነው። ሸይጣን መሪ ከሆነ ደግሞ ወደ የት እንደሚወስዳቸው እወቁ። እሺ قال الحافظ ابن رجب رحمه الله المشروع تميز النساء عن الرجال جملة። እስኪ አዳምጡ ይሄን የሼህ ኢብኑ ረጀብ ንግግር። የተፈቀደው ሸሪዓችን የደነገገው እስልምናችን እስኪ በሉት እስልምናችን እናምናለን አይደል? ሙስሊሞች ነን አይደል? የደነገገው ተመይዙ النساء عن الرجال جملة ሴት ልጅ ከወንድ ሙሉ ለሙሉ እንድትርቅ ነው ዲናችን ይሄን የደነገገው ሙሉ ለሙሉ። فإن اختلاطهن بالرجال يخشى منه وقوع المفاسد በወንዶች ግን ተደባልቀው መቀመጣቸው ይፈራለታል መጥፎና ከባድ የሆነ ወንጀልና መፍሰዳ ብልሹ ነገር ላይ ይወድቃሉ ተብሎ ይፈራለታል። قال الحافظ ابن حجر رحمه الله كرا ابن حجر العسقلاني ابن حجر ታውቋቸዋላችሁ? እሺ ኢብኑ ሐጀር በምን ላስታውሳችሁ? ኢብኑ ሐጀር طيب المهم ኢብኑ ሐጀር ከተባለ በብዛት ይታወቃሉ። ኢብኑ ሐጀር ከተባለ ማለት ነው። ፈትሑል ባሪ የእሳቸው ሸርህ ነው አይደል? المهم ስለሳቸው እኔ ማስታወቅ አልችልም፣ ዑለማዎች አስተዋውቋቸው። ምን አሉ? كراهة مخالطة الرجال للنساء في الطرقات فضلا عن البيوت። الله أكبر። የተከለከለ የተጠላ ነው ወንዶች ሴቶችን መደባለቃቸው፣ ሴቶች ወንዶችን መደባለቃቸው። በምን አሉ? በመንገድ ላይ ሲሄዱ መደባለቃቸው የተጠላ ነው፣ አይቻልም አሉ። ሌላውን ተውቱና ከቤትማ በጣም ሐራም ነው እንጂ አሉ። ቤት ውስጥ መጠላቀልማ እሱማ እንዲህ ተብሎ የትየለለ እንዲህ ተብሎ የሚነገር አይደለም። በጣም የተጠላ የተወገዘ ድርጊት ነው ቤት ውስጥማ መቀላቀላቸው። መንገድ ላይ ያለው ነው እሳቸው ያነሱት። ፈድለን አኒል ቡዩት። ታዲያ ቤት መንገድ ላይ የተከለከለ ቤት ላይማ ምኑ ይነሳ? ምኑ ይወራ? ምኑ ይጣል? طيب قال إمام السفراني رحمه الله المحمود من الغيرة صون المرأة عن اختلاطها بالرجال። ምን አሉ እሳቸው ደግሞ አላህ ይዘንላቸው ነው። የተመሰገነ የሆነው ቅናቻ ከወንዶች የሚመነጭ የሆነው صون المرأة عن اختلاطها بالرجال ሴት ልጅ መደበቁ ነው መጠበቁ ነው። አንድ ወንድ ልጅ በወንድ እንዳትደባለቅ። በወንዶች መደባለቃቸው ይሄንን መጠበቅ የወንዶች ቅናቻ ማለት ይሄ ነው። በቤተሰብ በሚስት በእህት መቅናት ማለት ይሄ ነው። ዝም ብሎ ቅናቻ አይጠቅምም ከወንድ ልጅ መደባለቋ ካልጠበቃት። ቃለ العلامة ሐመድ እብን ዓቲቅ ረሒመሁላህ ወሚን አልሙንከራት اختلاط النساء بالرجال በጣም ከተወገዘና ከተጠላ ከሆነ ድርጊት ነው ሴቶች በወንዶች መደባለቃቸው ነው።
ይብቃል ልጨምር። قال العلامة محمد بن عبد اللطيف بن عبد الرحمن آل الشيخ رحمه الله من المنكرات اختلاط النساء بالرجال። አሁንም ከተወገዘ ከተጠላ ነው ሴቶች በወንድ መደባለቃቸው። والتساهل فيه ተሳሁል ማድረግ፣ ቅድም እንዳልኳችሁ ካርታ እንጫወት፣ ምሳ አንድ ላይ እንብላ፣ ተነስ እንብላ፣ እንዲህ እናድርግ፣ እጅህን ላስታጥብህ፣ እጅህን ታጠበር፣ መታጠቢያ ቦታም ይገናኛሉ በመስተዋቱ። ያው አንድ ቤት ያለ ሰው መቼም አንድ ግቢ ውስጥ ያለ ሰው ስለሚታወቅ እኮ ነው። እንዲህ በቃ ያኔ አንድ ሰው በጭንቅላት እንኳን ሊደርስበት ይችላል። እሺ፣ وعدم الإنكار له دليل على عدم الغيرة። አንድ ሰው ሚስቱ እንዲያ ስትጃጃል፣ እህቱ ስትጃጃል ኢጃዛ ቤት ማን ጋር ነች እያለ ካልጠየቀ፣ ማን ጋር ነው የምትሳሰቅ እያለ ካላወራ፣ ምንም ካላደ ወላሂ ገጠር ሆነው ባሌን አጉርሽልኝ የሚሉ እህቶች አሉ። አሉ የሉ? ባሌን አጉርሽልኝ የኔ ውድ ባል የሚሉ አሉ። እነሱ ስራ ሆነው ባልየው ኢጃዛ ቤት ነው ያለው ከሌላ ሴቶች ጋር ማለት ነው። ምናልባትም የእሷ እህት እዛ አብራ ልትኖር ትችላለች። አው ጓደኛዋ፣ አው የባሏ እህት አብራ ልትኖር ትችላለች። ከዛ በኋላ የኔ ውድ ባሌን አጉርሽልኝ ለኔ ያልሽውን በስልክ እያወሩ እኮ ነው፣ ኦንላይን እየበላይ ማለት ነው፣ እየበሉ ኦንላይን ውድ ባሌን አጉርሽልኝ ለኔ ያልሽውን ዛሂድ ነሽ፣ ባሌን አጉርሽልኝ ታያለሽ፣ ውሰጂልኝ ማለት ነው። በቃ አለቀ። ለማንም አይደበቅም። አላህ ይምራ። እሺ እሳቸው ምን አሉ? والتساهل فيه وعدم الإنكار له دليل على عدم الغيرة ቅናቻ የሌለበት ምንም ደዩስ የሆነ ሰው መሆኑ የታወቀ ነው ካላስጠነቀቀና ካልቀና። قال العلامة محمد بن إبراهيم آل الشيخ رحمه الله وأما اختلاط النساء بالرجال فهذا من أكبر المنكرات التي يتعين إنكارها على الجميع በሁሉም ሰው ላይ ወንድሙ አይደለም ያ ጀማዓ። ሙስሊም ከሆንክ አጅነቢይና አጅነቢይ ተደባልቆ ስትመለከት إنكار አድርጊ። ሙስሊም ከሆንሽ አዲስ ከባህር የመጡም ይሁኑ በአየር የሚምጡ እዛ የኖሩም ይሁኑ አጅነቢይና አጅነቢይ የምታውቂያቸው ተቀላቅለው ሲጫወቱ ሲሳሳቡ ሲደባደቡ ካየሽ ወላሂ ከልክይ፣ ሐራም ነው ለምን ብለሽ እሷን ተወጭ። እሱን ባትቆጪ እሷን ተወጭ። አስተምሪያት ዲኗን። ከተጠቃች በኋላ ዝሙት ከተሰራባት በኋላ ክብረ ንጽህናዋ ካጣች በኋላ እንዲህ ነው እንዲህ ነው እንዲህ ነው ማለቱ ዋጋ የለውም፣ መዛ ጥቅም የለውም። ና قال الشيخ محمد አሁን እሳቸው ምን እያሉ ነው? ሼህ ሙሐመድ ብን ኢብራሂም ምን እያሉ ነው? የማን ሼህ ናቸው? እነዚህ ምን እያሉ ነው? በሁሉም ሰው ላይ ዘመድ የሆነ ብቻ አይደለም፣ በሁሉም ግዴታ ነው ይሄን ነገር መከልከል አለበት እያሉ ነው አይደለም? قال الشيخ محمد بن سالم البيجاني حرام على النساء በሴት ልጅ የተከለከለ ነው፣ እርም ነው። الاختلاط بالرجال በወንድ ሂዳ መደባለቅ እየሮጠ የወንዶች መሃል መገባው ወሳ ሐራም ነው፣ አይቻልላትም። አርፋ ትቀመጥ። في الأسواق በሱቆች ሱቅ ስትሄድ እና አጅሬት ሙሐመድ እና እንትና በጋላ ሄደው ይምጡ ይባላል። የኛ ጃሂሎች ይልኳቸዋል እነሱን ሱቅ ሄደው እንዲመጡ አብረው ምናምን እያወሩ ሚስጥራቸው እኔ እኮ ተመችቶኛል ጀዛ ቤት አይመችም እንጂ ለማውራት ጀዛ ቤት ስለሚያስፈራ ነው እንጂ እኔም እኮ ማውራት ፈልጋለሁ አንተን ምናምን እያሉ ሚስጥራቸውን በመንገድ ጠቅ አድርገው እንዲያወሩ ሱቅ ይሰዷል። ሐራም ነው። في الأسواق والمصانع እያንዳንድ መስሪያ ቦታዎች ላይም ቢሆን አይቻልም። والمساجد መስጊድም ውስጥ والمعاهد ትምህርት ቤትም ውስጥ አይቻልም መደባለቅ። ودواوين الحكومية ያው መስሪያ ቤት ውስጥ መደባለቅ ሴትና ወንድ አይቻልም። ልብ በሉ ከሁሉም ቦታ ማለት ነው። وإن قال أدعياء العلم وكذبة المصلحين أو مصلحين يعني እውቀትን እንሞግታለን የሚሉ እውቀት አለን የሚሉ የውሸት አስተካካዮች የነሱ ችግር የለውም ቢሉ እንኳ بخلاف ذلك ችግር የለውም የሚል አይጠፋም አይደለም እንዴ? ምን ችግር አለው ደግሞ ያኒ ያክስቷ ልጅ ነው አብረው ቢጫወቱ ምናምን ነገር ችግር የለውም፣ ችግር የለውም ደግሞ ያጎቷ ልጅ ነው ያኒ ችግር የለውም ደግሞ ያገሯ ልጅ ነው የሰፈሯ የሚሉ አሉ የሉም? የሚያጉመተምቱ የሚያሽሟጥጡ አሉ የሉም? እዚህ ውስጥም አይጠፉ የሚያሽሟጥጡ ችግር የለም የኔ ባሌ ታማኝ ነው ከማንም ሴት ጋር ቢሆን ችግር የለም የኔ ባል እንዲህ አይነት ባል አይደለም እኔ በጣም የምወደው ባሌ ነው እኔ በምንም አልጠረጠረውም ብለው ይሄንን የኛን የዲናችንን የሚያንኳስሱ ዲናችንን እንዲወላገድ ገደል እንዲገባ የሚያደርጉ አሉ የሉም? አሉ። ገደል የሚገባ የሚያደርጉ አሉ ዲናችንን።
የሚያሽሟጥጡ፣ ኧረ መደባለቅ አይችልም ምናምን፣ አንቺ ደግሞ ምናምን በጣም ስልምልም አልሽ፣ ውስጥ የኛ ኡስታዝ ነሽ እንዴ አንቺ ምን ማለት ፈልገሽ ነው ብለው ኒቃብ የለበሰችውን አልደባለቅም የምትለዋን ይቺ ከሰው ጋር ሰይጣን ጅን ይዟት ከሰው ጋር ትገናኝ የሚሉ አሉ የሉም? አሉ። ከእህቶች እኮ ነው። ይቺ ጅን ይዟት ከሰው ጋር የማያስደበልቅ ጅን ይዟት ነው የማትደበለቀው ከኛ ጋር፣ እኛ ጋር እኛ እንደምንውካካው ወንድ ጋር የማትውካካው የሚሉ አሉ የሉም? አሉ። አላህ ይምራቸው፣ አላህ ይዘንላቸው። የከሰሩ የወረዱ እህቶች ናቸው እነዚህ። አላህ ይመልስልን፣ ቀልባቸውን አላህ ይመልስላቸው። አሁን ሼኹ ምን እያሉ ነው? እንዲህ የሚሉ ሙገታዎች አሉ፣ በዲን ተቃራኒ ችግር የለውም የሚሉ ግን ቢሉም ግን መከልከሉ ግዴታ ነው አሉ። ፈኢነማ ሂየ ኺያና፣ ይቺ ማታለል ናት አሉ። ልብ በሉ፣ ማታለል ናት፣ ማታለል ናት ይቺ። ያው እነዚህ ይቻላል ምንም ችግር የለው ምናምን በአንድ ላይ መቀመጥ ምናምን ካርታ ብንጫወት አሁን ምን ችግር አለው ብትጫወት ካርታ ምን አረገ ምናምን ማታለል ናት ይቺ ካርታ። ነገ ከካርታ ወደ ምን ይቀየራል? ወደ መኝታ በሉታ እንዲገጥም መቀየሩ ስለማይቀር እና ፈኢነማ ሂየ አልኺያነቱ ፊ አማነቲ ልዕልሚ፣ እውቀት ያላቸው ከሆኑ በተለይ የእውቀትን አማና አኝክ አድርገው አኝ አድርገው የበሉ ናቸው። ወልከዚብ ውሸት፣ في التجديد والتضليل ውሸት ቢልመርአት ልምስኪና ምስኪን የሆነችን ሴት ማታቅ የሆነችን እውቀት የሌላትን ችግር የለውም ብትጫወት ምን ችግር አለው አብራ ትጫወት ብቻዋን ተምትሆን ዘና በይ ፈታ በይ እያሉ ወደ ጉድጓድ የሚከቷል የሉም? በቁሟ የሚቀብሯት አሉ። አዑዙ ቢላሂ ሚነ ሸይጣን ረጂም። ይቺ ኺያና ናት፣ ንቁባት። እንዲህ የሚሉ ሴቶች ራሳቸውን ከፍ የሚያደርጉ የሚሰቅሉ፣ እኔ ራሴ ነፍሴን ካላነሳሰው ደግሞ ወንድ ጋር ብተኛ ብሬ ራሱ ምንም አይመስለኝም፣ እኔ ኧረ እኔ ብጫወት ንቁባት። እንዲህ አይነቷ ሌባ ናት፣ ሙጥሙጥ ያለ ሌባ ናት። እንዲህ የምትለው እኔ ወንድ ጋር አንድ ላይ ብሆን ብጫወት ምናምን ልቤ ምንም አይመስለው ምናምን በአካል እየተደባደበ እየተጎራረሰ ምንም አይመስለው ምናምን የምትለዋ ይቺ ሌባ ናት፣ ንቁባት። ሞላጫ ሌባ ናት ይቺ። طيب قال الشيخ صالح ምክንያቱም ዑለማዎች ምን እያሉ ነው? ኺያና ማታለል ትባላለች፣ አታላይ በሏት ብሎ የለም እንዴ? قال الشيخ صالح البليهي رحمه الله امنعوا الاختلاط فهو خير لكم وخير لنسائكم وخير للمجتمع كله. ها ሴቶችን ከመደባለቅ ሴቶቻችሁን ከልክሏቸው። በቃ ዋናው ይሄ ነው። فهو خير لكم ለእናንተ መልካም ነው ብቻዋን ተሆነ። وخير لنسائكم ለሚስቶቻችሁ መልካም ነው ብቻዋን ከሆነ፣ ብቸኝነትን ካስተማራችኋት፣ ወንድ ጋር መደባለቅን መጥፎ መሆኑን ካስተማራችኋት ያስበላል። وخير للمجتمع كله ለሁሉም ሰው መልካም ነው። ሴት ከወንድ መራቁ እከሌ ከከሌ ያረግ ከማን ያረገዘችው አይታው እንዲያረግ ከማን ማን እንደሆነ አልታወቀም ገና ብዙ ናቸው። ይህች ሴት ግን ተቆጥባ ቢሆንስ እነ መሐመድ እነ ከድር እነ ሙስጠፋንም ንጹህ አረገች አላረገችም? ንጹህ ከሆነች እሷ ንጹህ አረገች። ማንም የሚታማ የለም። قال العلامة ابن باز የምታውቁት ኢብን ባዝ رحمه الله الأدلة الصحيحة الصريحة الدالة على تحريم الخلوة بالأجنبية በአጅነቢይ ሴቶች በአጅነቢይ ወንዶችና አጅነቢይ ሴቶች መደባለቃቸው ሐራም ለመሆኑ የመጣው ማስረጃ ግልጽ ብይን ፍትት ፍክት ያለ ከፀሐይ ከዘውር ፀሐይ የደመቀ ነው። ማንም ሊያለባብሰው አይችልም ማለት ነው። وتحريم النظر إليها ወደ ሴት መመልከት ሐራም የተከለከለ ነው። وتحريم الوسائل الموصلة إلى الوقوع فيما حرم الله። አዎ አላህ Subhanahu Wa Ta'ala የከለከለውን ነገር ላይ ለመውደቅ የሚያዳርሱ የሆኑ ነገሮች እነዚህ የተከለከሉ ለመሆናቸው ግልጽ የሆነ ማስረጃ አለ፣ ሐራም ለመሆናቸው። أدلة كثيرة قاضية بتحريم الاختلاط መደባለቅ ሐራም ነው ብሎ የሚፈርዱ የሆኑ ማስረጃዎች ብዙ ናቸው አሉ። ማን? እብን ባዝ رحمه الله። قال العلامة ابن عثيمين رحمه الله المبدأ الإسلامي የኢስላም መጀመሪያ መሰረት ማለት ነው። እሺ هو عزل الرجال عن النساء ወንዶችን ከሴቶች ማግለል ነው። عزل الرجال عن النساء ማግለል ብቻ ወንድ ወንድ እንዲሆን ብቻ ወንድ እንዲሆን ለራሱ እንዲሰራ እንዲማር ወንድ ወንድ ነው ሴት ልጅ በክብር እንዲወስድ ነው የሚፈልገው። እሷ ብቻውን ከወንድ ርቃ ማንም ሳይ አሁንማ ክብረ ንጽህናሽን ማን ነው የወሰደው ንገሪ። ሲጋቡ አላገኘህባትም እንዴ? ኧረ እኔ አላገኝ ማን ፍቅረኛሽ ማን ነበር? የከንፈር ወዳጅሽ ማን ነው? ሸይጣን ይውደድ። የከንፈር ወዳጅ የሚባል የለም። ፍቅረኛ የሚባል በእስልምና የለም።
ማን ነው የወሰደው? ንገሪ፣ በዱላ ሲደበድበኝ አደረግኩ አልነግረው ብዬ ንገሪ። ከዛ በኋላ እሷም ደግሞ ያኔ እዛ እየተከለከለች ሳትሰማ እንትን ብላ የለ የራሷን ስራ ስለምታውቀው አንዴ በስራ ነው፣ አንዴ በእንጨት ነው፣ አንዴ በእንጨት ሸህም ነው፣ አንዴ በጤፍ ጉዞች ነው፣ አንዴ በውሃ ቀደታ ነው፣ አንዴ በደረጅ ነው። ሰው ወጣ አስገባ አረቦች ሶስት አራተኛ አራተኛ ፎቅ ስምንተኛ 100 ፎቅ ነው የምትሰራ። 200 ፎቅ ብትሰሪ ክብርሽ ታለ አለ ነው፣ ማንም አይነካም። طيب ሲጀምር አያስጠረጥርም ይላሉ። طيب እና ይሄ ጉዳዩ ከተደረገ በኋላ ከፊት ነበር እንጂ ቀድሞ እንትን ማለት እንደሚባለው لا ينفع እንደሚባለው አደም ነው። መጀመሪያ ጥንቃቄ ይደረግ ይሄ ከመደረጉ በፊት ከዛ አይደለ። المبدأ الإسلامي هو عزل الرجال عن النساء። በቃ ወንዶች ከሴት ከተገለሉ ሴቶች ከወንድ ከራቁ ሰላም ሆነ። بخلاف المبدأ الغربي الكافر الذي يريد أن يختلط النساء بالرجال። በአውሮፓዎች ተቃራኒ ነው ኢብኑ ተይሚያ። በአውሮፓዎች ተቃራኒ እስልምና ወንድ ልጅ ከሴት ልጅ ያርቃል። አውሮፓዎች ግን እንዲደባለቅ ነው የሚፈልጉ። አሁንም ችግር የለውም የሚሉ ሴቶች ከአውሮፓዎች ናቸው ማለት ነው። አውሮፓዎችን ነው የሚከተሉት ማለት ነው። ካፊር የሆኑ ገርቦችን ተከትለው ነው ማለት ነው። እንዲደባለቅ ይፈልጋሉ እነሱ። ወንድና ወንድ ግብረ ሰዶም እንደ እንኳን ሴትና ሴትና ሴት ጠግበው ሴትና ሴት የሚለው ባህል ሆኖ በቃ ተረስቶ አሁን ወንድና ወንድ እያጋቡ ግንኙነት እያደረጉ ነው። አሁን ብርቁ እኮ አሁን አውሮፓዎች ዘንዳ እኮ ብርቅ የሆነው ወንድና ወንድ ግንኙነት ማድረግ ነው። ሴትና ሴቱማ እኮ የታወቀ ነው። መንገድ ላይ የሚሆን ችግር የለም። أعوذ بالله من الشيطان الرجيم። والذي انخدع به كثير من المسلمين اليوم ዛሬ አብዛኛው ከሙስሊሞቹ የተታለለበት ጉዳይ ምንድን ነው? ገርቦችን በመከተል ይሄን ድርጊት መስራት፣ ገርቦችን በመከተል ሰር አውሮፓዎችን በመከተል ሱሪ ይለብሳሉ። ወንድ ፊት ችግር የለውም። የአውሮፓዎች የአሜሪካ ሴቶች ናቸው፣ የእስራኤል ሴቶች ናቸው ሱሪ የሚለብሱት፣ ችግር የለም። ይጎራረሳሉ። በቃ ሰላም ሲባባሉ ይሳሳማሉ፣ እጅ ላይ ይጨባበጣሉ፣ አንድ ላይ ሲሻ ያጨሳሉ። Smart ምንድን ነው የምትሉት? ይሄ ራፐር አራዳ የአራዳ ልጅ እኔ እባክሽ አብረን ሻህ ኒሳብ የአራዳ ልጅ ሰላም በይኝ እባክሽ፣ አንቺ ፋራ ነሽ እንዴ? ምንድነው መሽ ጎጥጎጥ ምናምን ወጣ ወጣ በይ እንጂ ወጣ ወጣ በይ። ፀጉሩን ፈትሏል ባልየው ተብሎ ወይም ደግሞ እዛ ያለ ፀጉሩን እንዲህ እንትን ፈትሏል፣ ፍሬዝ ተቆርጧል። ንፋስ የመነጨረው የሳር ቤት የሚመስል ልጅ ማለት ነው። ከዛ በኋላ ፋራነሽ እንዴ ምናምን ነገር ጠጉሩን እያፍተለተለ አታዋሪም እንዴ ምናምን ምንድን ነው ኒቃብ መልበስ ምናምን የምትይው ነገር ፋራነሽ ምናምን ብሎ ገደልና እሳት ሊያስገባት ይፈልጋል ማለት ነው። ወሳሩ አብዛኛው በዚህ ተታለዋል። አብዛኞቹ በዚህ ተታለዋል። ችግር የለውም ይላሉ። ወሳሩ ላ ዩባሉነ ቢእኽቲላጢ ልመርአቲ መዓ ሪጃል። አያችሁ፣ ወሳሩ ሁነዋል አሉ። ላ ዩባሉነ ያኒ ዋጋ ግድ የለም የሚሉ ግድ የለም የሚሉ ሆነዋል። ቢእኽቲላጢ ልመርአቲ መዓ ሪጃል ሴት ልጅ ከወንድ ጋር መደባለቋ ግድ የለም ችግር የለም የሚሉ ዛሂዶች መናዎች ሆነዋል ማለት ነው። በል የረውነ አነ ሃዚሂ ሂየ አዲሞቅራጢያ ወተቀዱሚ። ይሄ መብት የሰው ልጅ መብት ዲሞክራቲ ያኒ ዲሞክራሲያዊ መብታችን ነው። ችግር የለም መብቷ ነው። መደባለቅ አብራ መቀመጥ ትችላለች። አብራ መማር አንድ ወንበር ላይ ተቀምጠው መተቃቀፍ ትችላለች። ይሄ ወደፊት መሄድ ነው። ይሄ የኋላውን ክፍለ ዘመን መተው ነው። አዲስ ፋሽን መጥቷል። አሁን ይሄ ድሮ ዘመን ቀርቷል። وفي الحقيقة أنها التأخر ይሄ ሐቁን ስንመለከት ወደ ኋላ ቀርነት ነው እንጂ ዲሞክራሲያዊ መብት አይደለም። ወደ ኋላ ቀርነት ዝቅጠት ነው ማለት ነው። ወደ ኋላ ቀርነት አላህ Subhanahu Wa Ta'ala ዘንዳ መውደቅ ይሄ ነው። قال العلامة صالح بن الفوزان الفوزان الاختلاط بين الرجال والنساء على وجه يثير الفتنة أمر محرم بالكتاب والسنة والإجماع። ሴት ልጅ በወንድ ልጅ መደባለቋ ፊትናን የሚያነሳ በሆነ መልኩ ሐራም ነው፣ አይቻልላትም። ሐራም ነው፣ ሐራም ነው፣ አይቻልም። አርፋ ትቀመጥ። አያችሁ አይደል? ፊትናን የሚቀሰቅስ አዲያ ፈውዛን የፈለጉት ፊትናን የሚቀሰቅስ ሲሉ ፊትናን የማይቀሰቅስ የሆነ አቀማመጥ አለ እንዴ? እንደዚህ ሲሉ ደግሞ ኒቃቤን ምናምን ነገር ለብሼ ችግር የለም እነ መሐመድ መሃል ብቀመጥ ችግር የለውም፣ መሐመድ የእንትና ባል ነው እሱም የእንትና ባል ነው አውቃቸዋለሁ እንዳትይ። ኒቃብ ለብሰሽ በተለይ ያሳፍራል። እዛ እነሱ መሃል ቁጭ ኒቃብ ከለበስሽ እንደውም ገለል ብቸኛ ስትል የሚያምርብሽ። የኒቃቡ የሆነ የራሱ መብት አለው ካንቺ ላይ፣ ኒቃቡ ካንቺ ላይ የሆነ መብት አለው የሚጠብቀው የሆነ ልትጠብቂለት የሚገባው በቃ ስልምልም ነው ከሰለሙ።
ከዛ በኋላ እንዲያ ነው እንጂ እንደው ዝም ብለሽ ኒቃብ ከለበስኩ በኋላ ችግር የለውም ብለሽ ዛደሽ ኒቃቡ እኮ ቀልብ ካልተስተካከለ ዋጋ የለውም። ቁጣ ጨርቅ እኮ ናት። 5 ብር ማትሆን እቺ ኧረ ኪሎ ላይ ብትደረግም በግራም የምትመዝ 8 ግራም የማትሆን እኮ ጨርቅ ናት። ኒቃብ ክልት ያደርጋታል። ያችን አላስ ራስሽ ትከያታለሽ፣ ገለጥ ታደርጊያለሽ። ከዛ በኋላ አባያውም ይወልቃል፣ ሁሉም ነገር ይወድቃል። ከዛ በኋላ የፈለጋችሁት የሸይጣን መንገድ ተከተላችሁ ስሜት ታደርጋላችሁ። ልጅ ይወለዳል። ምን ይላል ደግሞ አንዳንዶቹና እዚህ ላይ መችና ሳትማ ልጅ ከወለዱ በኋላ እንደ ሳንጋባ ግንኙነት አድርገን ነበረ። እንዴት ተገናኝ ሳትጋቡማ እንዴት አድርጋችሁ ግንኙነት አድርጋችሁ ነው? ልንተያይ መተን እኔ እናንተና ሳንጋባ ልንተያይ ሊተያዩ ነው። ደግሞ እነ ፋጡማና እነ ከዲጃ ጃሂሎች አይደሉ? ሊተያዩ ሄደው ምናምን አብረው ወጥተዋቸው ሊያስተያዩአቸው የእሷ ቤተሰቦች ሳይኖሩ ሊተያዩ አንድ class ውስጥ ዘጉባቸው እንዲተያዩ። ኒካህ እኮ አላሰሩም። أعوذ بالله من الشيطان الرجيم። አረ መታየት ሸሪዓዊ መታየት እንደዚህ አይደለም። የእሷ ቤተሰቦች እሷ ከቤተሰቦቿ ጋር በአንድ ወንበር፣ እሱ ከቤተሰቦቹ ጋር በዛኛው ገጽ በአንድ ወንበር፣ እንደዛ ሆኖ እኮ ነው ተያዩ ተያዩ የተባለው። Class ተዘግቶ ነው እንዴ? Class ዘግተውባቸው ቀበሮንና ፍየል አንድ ላይ አድርገው ይተያዩ። እንዴት ቀበሮ ያስችለዋል? ጉበቱንና ድመቷን አንድ ላይ አድርገው ይተያዩ። ጭዱንና እሳቱን ለኩሰው ይተያዩ ይባላል። አባሏቸው እኮ አባሏቸው ተባሉ። እንዲህ አይነት ይታዩ የሚባል ነገር የለም። ከዛስ የዛ የግን የመታየት ሁለት ይረገዛል ሳይናገሩ ግንኙነት አድርገዋል። ከዛ ልጅ የዝሙት የዚና ልጅ ይወለዳል። ከዛ በኋላ ኒካው ምናምን ተሎ ብለን እንጀድድ እነዚህ እንደው ኒካ ይሆንላል ወይ እንደው ሳንጋባ ግንኙነት አድርገን ነበር እንደው ለመጀደድ። እኔ ጋር አሁን ባለፈው ዒሻ ሶላትን አሰግጄ ስጨርስ የሆኑ የመጡ ወንድሞች ነበሩ እኔ ጋር ማለት ነው። አልናገርም ስማቸው ማን እንደሆነ። ከነዛ ውስጥ ሳንጋባ ኒካ ግንኙነት አድርገን ነበረ እና 3 ወር ዒዳዋ ሳያልቅ ነው ኒካው የታሰረው እና ይሄ ነገር ቤተሰብ አያውቅም። ኒካው እንዲጀድድ እነዚህ አመት እንግዲህ አመት ምናምን 2 አመት ሆኗቸዋል ከተጋቡ። ግን ገና እንደተያየን ግንኙነት አደረግን። ከዛ በኋላ ዒዳ ምናምን ሳይቆይ የተገናኘ ሰው ማርገዝ እና ለማርገዝ ታይቶ ነው አይደለም ኒካ የሚታሰረው ነው። እነሱ በሳምንት በሁለት ሳምንቱ ኒካ አሰረ ነው። ትክክል ያልሆነ የተበላሸ ኒካ ታሰረ። 2 ዓመታቸው እንግዲህ ዛሬ መጥቶ እንዲህ አቡ አይመን እንዲሁ ታስርልን ኒካ አትጀድድ ምን እናድርግ ይቻላል? እንዴ እዚህ ሀገር ወንድም አለ እንዲህ ውክልና ቢሰጥ በቪዲዮ የተዋወቀው ሊሆን ይችላል። ብቻ ተሐራም። ከዛ በኋላ ደግሞ ልጁ የሐላል ልጅ ነው ይላሉ። የሐራም ልጅ ነው። ምንም ተጋቡ ኒካህ ሰሩ 10 101 ሺህ ጊዜ ኒካህ ሰሩ ሳትጋቡ ከኒካህ በፊት የተደረገው ግንኙነት የተረገዘው ልጅ የሐራም ልጅ ነው። ውደዱም ጥለውም የሐራም የኛ ልጅ ነው አትበሉ። የሐራም ልጅ ነው። እፈሩ፣ ተውበት አድርጉ ወደ አላህ ባይሆን። እሺ። እና አብዛኛው አክሳሪዎቹ አስተያየቶች ናቸው። የእሷ እህት የእሱ ወንድሞች አንድ class ዘግተውባቸው ሊጋቡ ስለሆነ ሊተያዩ ነው። ኧረ እባክህ ኧረ እባክሽ ማስጠላታቸው ደግሞ አነጋገራቸው። ታዲያ አንድ class አድርጋችሁ ነው የሚተያዩት? እ ዘግታችሁባቸው ነው የሚተያዩት? እንዲህ አይነት መተያየት የለም። መባላት ወይም ደግሞ እናንተ ፈቅዳችሁላቸው ከሆነ እንደፈለጉ እንዲሆኑ ግንኙነት ያርጉ። ኒካ ታስሯል ተሆነ የተባለው የሰርጋቸው ቀን ነው ያላችሁን ወይስ ሊታዩ ነው ያላችሁን? አልገባንም። ድገሙልን። ሊተዋወቁ ነው ያላችሁን ወይ የሰርጋቸው ቀን ነው ያላችሁን? ደግሞ እንደ ትንሹ ለዒድ ደግሞ ትንሹ ሰርግ በሏ። ምን ቀራችሁ? ኸይረን من أضرار الاختلاط النساء بالرجال በጣም የጎጂና ማለት ነው እንግዲህ በጣም አስጸያፊ ከሆነው ማለት ነው እንግዲህ ከዚህ ከወንድና ከሴቶች መደባለቅ ድርጊት ውስጥ አንዱ قال الإمام النووي رحمه الله النساء إذا حضرن صلاة الرجال ومجامعهم يكن بمعزل عنهم ሴቶቹ የወንዶችን የመስገጃ ቦታ ከተጣዱ ከወንዶች የራቀና ከወንዶች የተለየ ቦታ ላይ ነው መሆን ያለባቸው አሉ።
خوفا من فتنة أو نظرا أو فكر ونحوه يعني ወይ ይመለከቷቸዋል፣ ይተያያሉ የሚለው ተፈርቶ ወይም ደግሞ ፊትና ላይ ይወደቃል የሚለው ተፈርቶ የወንዶች መስገጃ ቦታና የሴቶች መስገጃ ቦታ የተለያየ ነው መሆን ያለበት አሉ። قال شيخ الإسلام ابن تيمية رحمه الله اختلاط أحد الصنفين بالآخر سبب الفتنة، يعني فالرجال إذا اختلطوا بالنساء كان بمنزلة اختلاط النار والحطب ያሉ። الله أكبر። ወንዶች በሴቶች የተደባለቁ ጊዜ አሉ كان ይሆናል አሉ بمنزلة اختلاط النار والحطب እሳትና እንጨት በአንድ ላይ እንደተደባለቀ ነው የሚቆጠረው አሉ። እሳትና እንጨት ከተደባለቀ ምን ያደርገዋል? ንገሩኝ። ያቃጥለው አይደለም እንዴ? ተቃጠለ ተበላ አይደለም እንዴ? እንደዛ ማናቸው እንደዚህ የሚሉት? ሼኹል ኢስላም ኢብኑ ተይሚያ። ኧረ ችግር የለውም አንድ ላይ ብንሆን ደግሞ ምንም ካላደረግን ደግሞ ይሄ ሁላ ሰው ባለበት ምን ችግር አለው? ተበላሽ እየተባልሽ ተዓለሞች ማን ይናገር እስቲ? ከዓለሞች በስተቀር ዲንን ማን ይረዳ? ማን ይንገር? እስቲ አሁን እኮ የምትገግማለች ችግር የለውም የምትል እሳትና እንጨት እንደተደባለቀ ማለት ነው። አርፈሽ ተቀመጭ፣ class ውስጥ ተቀመጭ። ኢጃዛ ቤት ከወጣሽ አርፈሽ ተቀመጭ class ውስጥ ወንዶች ጋር ያጎቴ ልጅ ያክስቴ ልጅ ምናምን እያልሽ እስቲ ስማ ስለና አባት ያወራኝ ምናምን ብላ አንድ ቁጭ ብላ ምናምን ትከሻው ላይ ደገፍ ብላ ምናምን ነገር ጀዋሉ እየኮርኮሩ ምናምን እቅፍ አድርገው ምናምን አንገቱን አድገሃል እኮ ተመችቶሃል ምናምን ነገር እያለ የአክስቴ ልጅ እናቴስ እንዴት ናቸው ምናምን እቅፍ አድርጋ በእጇ ምናምን حرام عليك። ማግባት እኮ ይችላል። አንቺን አታውቂም እንዴ? አንቺን ታላቦች ጠይቂ። አንቺን እኮ ማግባት ይችላል፣ ማስረገዝ ይችላል እኮ። ሐራም ነው እንዲህ መቅረብ፣ እንዲህ ማቀፍ አይቻልሽም። ያጎቴ ልጅ ያክስቴ ልጅ ምናምን ያለሽ እንዲህ እንዲህ ነው የሚመጣው ፈሳዱ። ያጎትና ያክስት ልጅ ግንኙነት አድርገው ያረገዛሉ የሉም? አሉ። ካላሰማችሁ አልሰማንም፣ ወላሂ አሉ። ኢጃዛ ቤት አንድ ላይ ሆነው ያጎትና ያክስት ልጅ ያጎቷ ልጅ ያስረግዟት ያረገዘች አለች። ያጎቷ ልጅ ያስረግዟት። አንቺ ደግሞ ፈከይፍ ታዲያ ያጎቴ ምናምን ሽቅፍ አድርገሽ እስኪ ንገረኝ ስለ ኢትዮጵያ እስቲ አዲስ የመጣ ንገረኝ ስለ ኢትዮጵያ እስቲ በአረበኛ ምናምን ነገር لا تخف تكلم يا محمد። አንዳንድ አረበኛ አለቻት መጥባህ የተያዘ ድንቁር ያለች አረበኛ ከዛው ከመጥባህ ውጭ አብዛኛው ሳይረዳት ما في مشكلة عادي عادي አውራኝ عادي ችግር የለም ባቀፍ እንዲህ ልትኮራ ነው እንዲህ عادي። ይሄ ለዚህ አፍ ለዚህ አረበኛ ዚፕ ይበጅለት። ዚፕ ታውጥሮ አይደለም መጨረሻው አያምርም። قال العلامة ابن القيم رحمه الله من أعظم أسباب الموت العام كثرة الزنا بسبب تمكين النساء من اختلاطهن بالرجال። በጣም የብዙ ሰው ብዙ ኡማው ከሚሞትበት ከከባባድ ምክንያቶች ውስጥ አሉ ኢብኑል ቀይም رحمه الله كثرة الزنا ዝሙት መብዛቱ አብዛኛው ሰው እንዲሞት የሚያደርገው ልቡ አቅሉ ሁሉ بسبب تمكين النساء من اختلاطهن بالرجال። ይህም ደግሞ የተፈጠረው ሴቶቹ እንደፈለጋቸው በወንዶቹ መደባለቅን ስላበዙ ነው። لا ريب أن تمكين النساء من اختلاطهن بالرجال أصل كل بلية وشر። ምንም ጥርጥር የለውም ሴቶቹ በወንዶቹ ሲደባለቁ የሸሩ የተንኮል ሁሉ ተንኮል ቁንጮ መሆኑ ምንም ጥርጥር የለውም አሉ። وهو من أعظم أسباب نزول العقوبات العامة አጠቃላይ የሆነ ቅጣት በኡማው ላይ እንዲዘንብበት ከሚያደርግ ከእነሱ ከችግሮችም አንዱ ነው። አንዱና የበላይ ነው አሉ። كما أنه من أسباب فساد الأمور العامة والخاصة واختلاط الرجال بالنساء سبب لكثرة الفواحش والزنا ዝሙት እንዲበዛ የሚያደርግ ነው። ወንዶች ጋር ስትቀማመጭ ወንዶች ጋር አንድ ላይ ስትሆኚ ዝሙት እንዲብዛዛ ያደረግሽው አንቺ ነሽ። በቃ መቀማመጥሽ ብቻ ዝሙት እንዲመማ ፈቅደሻል ማለት ነው። وهو من أسباب الموت العام والطواعين المتصلة። አዎ ይሄ ወረርሽኝ የሚያመጣ ይሄ ወረርሽኝ የዝሙት ወረርሽኝ ከዛ በታች ያሉትም እንደዚሁ እንዲሆኑ የሚያደርጉ እህቷ ምን ትሰማለች? እከሌ እከሌ አርግዛ ዝሙት ሰርታ ትሰማለች። እከሌ እከሌ ጋር መቀማመጥ ስታይ ታያለህ አይደል? አብራ ታያለህ። እህቷ ከነ እከሌ ከነ መሐመድ ጋር መሀል ተቀምጣ ወሬ ስታወካካ ታያለህ። ያቺ እህት ነገ እሷም ከጓደኞቿ ጋር ደግሞ አብራ ተቀምጣለች። ሱና ነው፣ ሱነቱ أختها የእህቷ ሱና አይደል? أعوذ بالله من الشيطان።
ናም ባረከላሁ ሊ ወለኩም። እስኪ ምን ተማርን ከዛሬው? የዛሬው ወር ኢጃዛ ቤት ስንወጣ ምን እናደርገው? እንደፈለግነው ካርታ እንደተለመደው እንጫወት ይሆን? እንዲህ ሰምታችሁ እንደተለመደው ሄደን ከአጅነቢ ጋር እንጎራረስ ይሆን? ያክስቴ ያጎቴ ልጅ እያልን አቅፈን እናወራ ይሆን? አብረን ስንተኛ ይሆን? ምንና ከአክስቴ ልጅ ጋር አብረን ነው የምንተኛው። ኢጃዛ ቤት ችግር የለውም። ያክስቴ ልጅ ገና ህፃን እኮ ነው። ህፃን ነው፣ 15 ዓመት ከሞላ፣ ኧረ ከዛም በፊት የብሎግ መድረሻ ሐራምና ዋጅብ የሚሆንበት ብዙ ነገር አሉ። ጸጉር ማብቀል ምናምን፣ ጢም እንደዚህ ፈሳሽ መፍሰስ ወንድ ከሆነ ፈሳሽ ከፈሰሰው احتلام ከሆነ አይቻልም። እንኳን አይደለምና ከባህር እዚህ ሀገር ባህር አቋርጦ መጥቶ ህፃን እኮ ነው ገና ምንም አያውቅም፣ ግን አድጓል ማሻአላህ ብላ አቀፍ ታደርገዋል። ዛሂድ አዑዙ ቢላሂ ሚነ ኸይረን። ከዚህ ምን ተማር? ምን ተማር? በቀጣይ ራሳችንን እንጠብቃለን። እኛ የማን እንደሆን ይገባናል። አላህ ንጹህ የሆነ ወንዶችም ንጹህ ይሆናሉ። በእኛ ምክንያት፣ በእህቶች ምክንያት ወንዶች ንጹህ ይሆናሉ። ሴት ከተስተካከለ ብሏል ፈውዛን ቤቱም ይስተካከላል፣ ሁሉም ይስተካከላል። በል ዓለም ይስተካከላል፣ ኡማው እንዳለ ይስተካከላል። ሴት ከተስተካከለ፣ ሴት ከተበላሸች ግን ወንድም ማሸነፍ ስለምንችል በቃ ባረከላሁ ፊክ እና አላህም ያስተካክለን። መጨረሻ ላይ የምለው ይሄ ነው። በዚሁ ይበቃኛል። 1 ሰዓት ከ20 ደቂቃ ቆይተናል። አላህ በሰማነው የምንጠቀም አላህ ያድርገን። የምንሰራበት አላህ ያድርገን። نعم أقول قولي هذا ما تسمعون أستغفر الله لي ولكم إنه هو الغفور الرحيم والبر الكريم. السلام عليكم ورحمة الله وبركاته.